ዕድል ነው እና እኔ እዚህ ባየሁት ነገር እንደተገረምኩ በመጀመሪያ ልገልጽላችሁ እፈልጋለሁ። በእግዚአብሔር ፊት ማደግ ነው ትልቁ ነገር ወገኖች፣ ምንም ሌላ ነገር እንዳትስቱ። ያደገ ሰው ምንም አይሆንም። ያደገ ሰው ይዘላል። ያደገ ሰው ይጥሳል። ያደገ ሰው ድል ያደርጋል። ያደገ ሰው መሄዱ አይቀርም። It's automatic። እና አሁን ልጆቻችን ትንሽ ሆነው ስናሳድግ ስሜታቸውን ብቻ አይደለም የምንሞላቸው፣ እናሳድጋቸዋለን። ዝም ብለን አሁን ስለ መውጣት፣ ስለ መጣስ፣ ድል ስለ ማድረግ ዝም ብለን ስናወራው ብንውል ሽባ ሆኖ ቁጭ ካለ ሽባ ሆኖ ቁጭ አለ ነው፣ malnourished ከሆነ። ዝም ብለን ብናበላው ብናጠጣው ስፖርት ቢሰራ ቢጠነክር ግን አንድ ቀን መጣሱ አይቀርም። እና እግዚአብሔር በፊቱ ማደግን ያብዛላችሁ። ይሄ በመካከላችሁ ስላለ በጣም እግዚአብሔርን አመሰግናለሁ። እና ለአላዛር ስነግረው ነበር ባለፈው የአዲስ ዓመት eve ላይ እግዚአብሔር የተናገረን መልእክት kind of typical የ eve መልእክት አይደለም። Typical የ eve መልእክት ሌላ ነው። ግን ዋና መሰረታዊ ነገራችንን ነቅሎ የሚጥል ነገር ነው እግዚአብሔር የተናገረና በውስጥ ሰውነታችሁ እደጉ ማለት at very foundational። ውጤትን በራሳችሁ ለማምጣት አትታገሉ። ውጤት ውጤት ነው። It will come። መምጣቱ አይቀርም። በረከት መምጣቱ አይቀርም። ድል መምጣቱ አይቀርም። መጣስ መምጣቱ አይቀርም። Whatever prosperity መምጣቱ አይቀርም። አልመጣ ከሆነ እስካሁን መምጣታቸው አይቀርም። ብቻ እኛ የውስጥ ሰውነታችን ይጎልምስ እና እግዚአብሔር በመካከላችሁ ይህን እያረገ ስለሆነ እግዚአብሔር ይባረክ። ምን ያህል እየተባረካችሁ እንደሆነ ታስተውሉ እንደሆነ አላውቅም። ብዙ አይገኝም። በጣም rare ነው። ድርቅ አለ በጣም እንደዚህ በጣም ውስጥን እንትን surgery አድርጎ የውስጥ ነገራችንን አውጥቶ የሚያሳድጉ ነገሮችን ለማግኘት በጣም ድርቅ አለ እና እግዚአብሔር ግን በዚህ የለመለመ መስክ ስላደረገላችሁ እግዚአብሔር የተባረከ ይሁንና I'm really በጣም impressed እና እግዚአብሔርን በጣም አመሰግናለሁ ስለሰማሁት ነገር፣ ስላየሁት ነገር፣ ስለእናንተ በጣም አመሰግናለሁ እግዚአብሔርን ስለመጣን እኔም ባለቤቴን በጣም እግዚአብሔርን በጣም አመሰግናለሁ። ውጭ ሀገር ስወጣ ለምን ቶሎ አገር ቤት እንደሚናፍቀኝ የደረስኩበት አሁን ነው። አሁን ስላልናፈቀኝ ማለት ነው። እኔ ልጆቼ የሚናፍቁኝ ይመስለኝ ነበር። ለካ የምትናፍቀኝ እሷ ነበረች። መጥታ አብራኝ መጣች። በቃ እስካሁን ድረስ ምንም አልናፈኩም። እስካሁን ድረስ አገር ቤት አልናፈቀኝም። ልጆችን miss አድርገናቸዋል መቼም። ግን በጣም የሆነ ቶሎ የመሄድ ምናምን እንትን እንደ ድሮ የሚያቅበጠብጠኝ ነገር ሰሞኑን ምንም እስካሁን ድረስ አልገጠመኝም። እግዚአብሔር የተመሰገነ ይሁን። የጋሽ በቄ መጽሐፍ ትዳረስ እንደሆነ አላውቅም። ቁጥሯ ትንሽ ናት እንጂ ተተባብራችሁ የምታገኟት ናት። በጣም ጣልቃ እየገባ የምትል ርዕስ ናት። መጽሐፏ እሷ ናት። እግዚአብሔር በሰው ሕይወት ውስጥ ጣልቃ ሲገባ ናት እና የራሱን autobiography ነው የጻፈው እና ያልሆነው ነገር የለም፣ ያልሞከረው ነገር የለም ጋሽ በቄ። እና ማአት ነገር እየሞከሩ ላሉ ሰዎች መድኃኒት ነው። ያልሞከረው ሃይማኖት የለም። ለካ እኔ ማቀው ይመስለኝ ነበር ጋሽ በቄን፣ አናቀውም። ያልሞከረው ሃይማኖት የለ፣ ያልሞከረው እንትን የለ። መጨረሻ ላይ ክህደትን ሁሉ ሞክሯታል። እና ፓስተር በቀለ ወልደ ኪዳን ማለት ነው። እና ጥቂት ቁጥሮች ናቸው። I would encourage you። እኔ የወጣ ጊዜ ይዤ ወደ ቤት የገባው እና ሁለት ሌሊት እንቅልፍ ነሳኝ። ከዛ ጨረስኩ። እና አንዴ ከጀመራችሁት በጣም ጥሩ ነው። Advertising ሳይሆን encouragement እንድታገኙትና እንድታነቡት ነው። በጣም ወዳጄ ነው፣ ወዳጃችን ነው፣ የሁላችን። ጋሽ በቄን ማያውቅና የማይወድ የለም። የእሱ ነው ያገኘው። ሲዲም ሌላው ወዳጄ ነው፣ በግራ በኩል ያለው ወዳጄ ወይ በቀኝ በኩል አላውቅም። እኔ ለረጅም ጊዜ፣ አላዛርም ያውቃል ይሄንን፣ ለረጅም ጊዜ አገኘው እስከሚያገባ ድረስ ካገኘው ጋር ነበር የምኖረው፣ ረጅም ጊዜ ማለት ነው። እና በጣም እንደ ወንድም ነን፣ አብረን የኖርነው። እና ያወጣው ሲዲ በጣም አስደናቂ ነው። ሁለቱንም እንድታገኙ ማለት ነው፣ ለሁላችን ጥቅም ማለት ነው። ወደ ሮም እንመለሳለን። ሮሜ ምዕራፍ 6 ላይ ሄደን ትንሽ ጥቅሶችን እናነብና እንጀምራለን። ሮሜ ምዕራፍ 6 የመጀመሪያዎቹን 11 ቁጥሮች እንድናነብ ነው የምፈልገው አሁን ስንጀምር። ሮሜ ምዕራፍ 6 ከቁጥር 1 ጀምሮ እስከ ቁጥር 11 ድረስ ያለው እንድናነብ ጠይቃችኋለሁ። ቆም ብለን ብናነብ በጣም ደስ ይለኛል። ሁልጊዜ ነው የማስቸግረው ሰው። ምዕራፍ 6 ቁጥር 1 ጀምሮ እስከ ቁጥር 11 ድረስ። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም።
ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ጌታ እንዲያስተምረን እንጸልይ። አስተማሪያችን አንተ ነህ፣ መሪያችን አንተ ነህ፣ ወላጃችንም አንተ ነህ። የሚያስፈልገንንም nutrition የምታውቀው አንተ ነህ። የጎደለንን የምታውቀው አንተ ነህ እና የጎደለንን የሚሞላ ቅዱስ መንፈስ በዚህ ጉባኤ በኃይል ይንቀሳቀስ። አቤቱ ይሄ ጉባኤ ስምህ ስለተጠራ ሕያው ጉባኤ ነው። ጌታ እግዚአብሔር ሆይ የምትሰራበት ጉባኤ ነውና በኃይል በመካከላችን እንድትመጣ በመንፈስ ኃይል እንድትሰራ ይህንን ጊዜ አሳልፈን እንሰጥሃለን። ቃሉን ላከ ፈወሳቸውም ተብሎ ተጽፏልና የቃልህ ጉልበት ፈውስን እንዲያመጣ በመካከላችን በስጋ በመንፈስ በነፍስ በልዩ ልዩ መንገድ ለታመምን ለኛ ፈውስን እንዲያመጣልን ቃልህ የሰራዊት አምላክ እንለምንሃለን። ሁሉ ላንተ ክብር ይሁን። ጌታችንን ኢየሱስን ማክበር ነው የልባችን ናፍቆት እና ልጅህን በመካከላችን አክብረው፣ በህይወታችን አክብረው እና ጊዜያችንን ባርክልን በጌታ በኢየሱስ ክርስቶስ ስም አሜን። ምዕራፍ 5 ድረስ ምዕራፍ 5 ዋና ዋናዎቹ ነገሮች ለማየት ሞክረናል። የመጨረሻዎችን ቁጥሮች ዝም ብለን አሁን ነካ ላደርግላችሁ ሞክራለሁ። ግን ትላንትናና ተትላንት ወዲያ ምዕራፍ 5 ላይ በጣም በጣም አጠንክሬ የተናገርኩት ነገር በክርስቶስ ኢየሱስ በመጽደቃችን ምክንያት ያለንን ነገር እንድናውቅ ነው። የጽድቅ ትምህርት conclusion ነው። ምዕራፍ 5 በክርስቶስ ኢየሱስ ጸድቀናል፣ ስለ ጸደቅን ደግሞ ይሄ አለን የሚል ነውና በጣም እኔ እንደው እግዚአብሔር I think he wants us to be prosperous, already prosperous ነገር ስሜት እንዲሰማን ነው የሚፈልገው። አለኝ እያለን የምንኖረው ብዙ ነው። ጎደለኝ የምንለው እስከማይኖር ድረስ እግዚአብሔር ብዙ ነገር ሰጥቶናል። በክርስቶስ ኢየሱስ ስለጸደቅን ሰላምን ይዘናል፣ ተስፋን ይዘናል። ሌላ ምን ትዝ ይላችኋል? መግባትን ይዘናል። በመከራ እንኳን የመከራን ትርጉም እንኳን አውቀናል። መከራ አይቀሬ ነው በዚህ ዓለም ሲኖር። ዓለማዊ ብትሆኑም መከራ አይለቃችሁ። በጣም አንዳንድ ሰው ክርስቲያን ስለሆንን ብቻ ይመስለዋል። ዓለማዊም መከረኛ ነው። In fact የባሰ መከረኛ ማምንም ህመም አይለቅ ቤት መናጋት እንዲሁም የኛ ይሻላል። ማአት ነገር በዚህ ዓለም ላይ ስንኖር ይሄ ዓለም already የታመመ ዓለም ስለሆነ ስለማይታከም ስለማይሻሻል መጥፋቱ ስለማይቀር እያረጀ ስለሆነ በዚህ ዓለም ላይ የምንኖር ሁሉ መከራ አለብን። Injustice አለ፣ ፍትህ ጠፍቷል። ብዙ ነገር ይገጥመናል፣ መከራ ይገጥመናል። As a Christian ግን እኛ ባለጠጎች ነን። ለምን? የመከራን significance፣ የመከራን ትርጉም፣ የህይወትን ትርጉም እግዚአብሔር ገልጦልናል። በመከራ ስናልፍ ምን እንደምናስብ እንኳን እናውቃለን። በመከራችን እንኳን እንደሰታለን። በሱ እኔ በምዕራፍ 5 ጢም እንድትሉ መክራችኋል። Prosperity gospel የሚባል አለ። እናንተ ታውቁታላችሁ። ከእናንተ ሀገር ነው የመጣው ወደኛ ሀገር የተጋባበት ባሰ እንጂ ከዚህ ነው የመጣው። እና one of the things እኔ እንትን የሚያደርገኝ ጥያቄ የምጠይቀው already prosperous ነገር አይደለንም ወይ? ብር ሲጨመርልኝ ነው ወይ prosper የማደርገው? መኪና ውስጥ ስገባ ነው ወይ prosper የማደርገው? Already መኪና ውስጥ ሳልገባ፣ ትልቅ mansion ውስጥ ሳልገባ፣ ጎልፍ ሳልጫወት፣ beach ዳር ሳልሄድ already ባለጠጋ ነገር ነኝ። እሱን feel እንድታደርጉ አበረታታችኋል። የጎደለን ነገር እንዳለ ዝም ብለን ማሰብ፣ ክርስቶስ የህይወታችንን ባዶነት ሞልቶታል። ኢየሱስ የህይወቱን ባዶነት ከሞላለት ሰው በላይ ባለጠጋ ማን አለ? ያላችሁን አትልቀቁ፣ ያላችሁን ቁጠሩ።
ይጨመርላችኋል። Of course ይጨመርልናል። ገንዘብ ካገኛችሁ ያዙት። መኪና ካገኛችሁ የወርቅ ቢሆንም ንዱት። እንትን ካገኛችሁ ያዙት። ምንም እግዚአብሔር ከባረከ ባረከ ነው። ግን እዚያ የወርቅ መኪና ውስጥ ከመግባቴ በፊት already prosper አድርጌያለሁ። Already ባለጠጋ ሆኛለሁ። Already በክርስቶስ ኢየሱስ ተባርኬያለሁ። እሱ ነው። ይሄ ስሜት በጣም ያስፈልጋል። መኪና ውስጥ ስንገባም ተባርከናል። እንደ ጳውሎስ ወህኒ ውስጥ ስንገባም ተባርከናል። ወህኒ ውስጥ ገብቶ ነው ባረከን እያለ የቆጠረው፣ ከቁጥር በላይ የሆነ ዜማ ያዜመው። ኤፌሶን ምዕራፍ 1 በአንድ ትንፋሽ አራት ነጥብ ሳያስቀምጥ ጳውሎስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ፣ አራት ነጥብ እንኳን የለውም። በአንድ ትንፋሽ ነው የለቀቀው። በአንድ ትንፋሽ እየፎከረ ነው የተናገረው። ወህኒ ውስጥ ሆኖ ባረከኝ ካለ የትም ብንሆን ተባርከናል። ለምን? የሰው መባረክና አለመባረክ የሚወሰነው በቁሳቁስ ክምር ሳይሆን ኢየሱስ ክርስቶስ የሰውን ጎደሎ ሲሞላ፣ ልባችንን ሲሞላው፣ ኃጢአታችን ይቅር ሲባል፣ ሰላምን ስናገኝ፣ ይሄ ነው prosperity። You are prosperous. You are. We are. እሱ ስሜት በጣም ያስፈልጋል። ታዲያ የት አለ ብር ምናምን ካለ እዚህ የታተመው ነው የሚባለው። እዛ የታተመውን ሰጥቶኝ እዚህ የታተመውን ይከለክለኛል። እዛ የታተመው የዘላለም ሕይወት የሰማይ ማህተም ያረፈበትን ሰው እግዚአብሔር በዚህ ምድር ላይ ዝም ብሎ የሚጥለው ይመስላችኋል? እግዚአብሔር አይጥለንም። በመንፈስ ቅዱስ ማህተም የታተመን ሰው በእግዚአብሔር አብ ፈቃድ በመንፈስ ቅዱስ ማህተም ታትሞ በክርስቶስ ደም ክርስቶስ ኢየሱስን ሰጥቶ ያዳነን ሰው እንዴት ዝም ብሎ እግዚአብሔር ዝም ብሎ ይተወዋል? በመከራ እንኳን ቢያልፍ ቢያስፈልግ በመከራ እንኳን ቢያልፍ እግዚአብሔር አይተወውም። እግዚአብሔር አይጥለንም። እና እሷን feeling እንድትይዟት ነው። ወደኋላ ላለመመለስ ቃል ስለገባው አልመለስም። ትንሽ ተመለስኩ። እሺ በቃ ምዕራፍ 6 shift ነው፣ ሌላ shift። ትንሽ እንትኑን chain ኑን ላስይዛችሁ። የመዳን ትምህርት ነው እየተማርን ያለ ነው። ስለ መዳን ትምህርት ነው፣ የጽድቅ ትምህርት ነው፣ ስለ እግዚአብሔር ጽድቅ ነው እየተማርን ያለ ነው። እና እስካሁን ድረስ ያየናቸውን ትንሽ chain ኑን ማየት በጣም ጥሩ ነው። ሮሜ ምዕራፍ 1 እስከ ምዕራፍ 3 ቁጥር 20 ድረስ፣ ሮሜ ምዕራፍ 1 ቁጥር 18 ጀምሮ እስከ ምዕራፍ 3 ቁጥር 20 ድረስ ምንድን ነን? የእግዚአብሔር ቁጣ ትምህርት ነው። የኃጢአት ትምህርት ነው። ኃጢአተኞች ነበርን ነው። ከምዕራፍ 3 ቁጥር 21 እስከ ምዕራፍ 5 ትላንትና እስከ ደረስንበት ድረስ ከምዕራፍ 3 እስከ ምዕራፍ 5 የእግዚአብሔርን ጸጋ ነው የሚያሳየን። የጸጋውን ባለጠግነት ነው የሚያሳየን። በጸጋ መጽደቃችንን ያሳያል። 1፣ 2፣ 3 ኃጢአተኝነታችንን ያሳያል። 3 ግማሽና እስከ 5 መጨረሻ የመዳናችንን ባለጠግነት ያሳየናል። በሌላ አገላለጽ 1፣ 2፣ 3 የኃጢአታችንን ባለጠግነት ያሳየናል። 3 ግማሽ እስከ 5 መጨረሻ የመዳናችንን ባለጠግነት ያሳያል። አጸዳደቃችንን፣ ሰው የሚጸድቀው በእምነት መሆኑን ያሳየናል። በምወደው መዝሙር ብነግራችሁ ይሻላል። ተስፋ ቢስ ነበርኩኝ ሊያወጣኝ ሲመጣ፣ እርሱ ግን ነገረኝ ነፃ እንደምወጣ። ከዛስ ተስፋ ቢስ ነበርኩኝ ሊያወጣኝ ሲመጣ ነገረኝ ነፃ እንደምወጣ፣ ከዚያም አነሳና ፍቅሩን ሰጠኝ ሰላም እጁን ለኔ አፍስሶ። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ተስፋ ቢስ ነበርኩኝ ነው። አዝማቹ እሱ ነው። ተስፋ ቢስ ነበርኩኝ ሊያወጣኝ ሲመጣ ነው። 1፣ 2፣ 3፣ 3፣ 4፣ 5 ግን እርሱ ነገረኝ ነፃ እንደምወጣ። ከዚያም አነሳና ፍቅሩን፣ ሰላሙን፣ ጽድቁን ሰጠኝ። የመዝሙሩ ግማሽ 1፣ 2፣ 3 ነው። የዛኛው ግማሽ 1፣ 3፣ 4፣ 5። ተስፋ ቢስ ነበርን፣ የክርስቶስ ኢየሱስን ጽድቅ አለበሰን እግዚአብሔር። እዛ ላይ ነው እና ጸድቀናል፣ በእምነት ጸድቀናል ነው። አሁን ምዕራፍ 6 ቁጥር 1 ጀምሮ እስከ ምዕራፍ 8 መጨረሻ፣ 6፣ 7፣ 8 is another section። 6፣ 7፣ 8 የቅድስና ትምህርት ነው። የመጀመሪያው የኃጢአት ትምህርት ነው። ቀጥሎ የጽድቅ ትምህርት ነው። ቀጥሎ የቅድስና ትምህርት። ጽድቅ ሲቀጥል ማለት ነው ቅድስና ማለት።
የጀመረው 5፣ 3፣ 4፣ 5፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5 ጀመረ። ዘሩ ተዘራ፣ ጸደቅን፣ ጸደቅን፣ በክርስቶስ ኢየሱስ በእምነት ጸደቅን። Now 6፣ 7፣ 8 የጸደቀ ሰው የቅድስና ህይወት መሰረት ነው። ስለዚህ ምዕራፍ 6 እስከ ምዕራፍ 8 መጨረሻ ላይ ርዕስ መስጠት ካስፈልጋችሁ የቅድስና ህይወት መሰረት ነው። It's a theology of holiness። የቅድስና ስነ መለኮት ነው። የቅድስና ትምህርት ነው። የቅድስና መሰረታችን ነው። የቅድስና ዝርዝር ተግባራት ብዙ የሉትም፣ ግን የቅድስናችን መሰረት ለምንድን ነው በቅድስና የምንኖረው? ከኃጢአት ተላቀን የምንኖረው ለምንድን ነው? እነኝን የመሳሰሉ ትልልቅ theological concept ጳውሎስ የሚመልስበት ቦታ ነው ምዕራፍ 6 እስከ ምዕራፍ 8። ስለዚህ 1፣ 2፣ 3 ኃጢአት፣ 3 ተኩል 4፣ 5 ጽድቅ፣ 6፣ 7፣ 8 ቅድስና። በቃ graduate አረግን ማለት ነው። ካርታው ይሄ ነው እስካሁን ድረስ። በጽድቃችን reality መኖር ነው ቅድስና። እግዚአብሔር በሰራው ስራ በዛ foundation እንዴት መኖር እንችላለን ነው። መጀመሪያም ምዕራፍ 6 የሚጀምረው section ከዚህ በፊት ከነበረው section ጋር ያለውን ግንኙነት ማያያዣውን connector ኡን ላሳያችሁ። አይታችሁት ይሆናል እናንተ ትላንትና ስትመለሱ ምናልባት ምዕራፍ 5ን አንብባችሁ ጨርሳችሁ እንደሆነ በአዳም አማካኝነት ስለገባንበት ኃጢአት፣ አዳም እንዴት የኛ representative እንደሆነ ቅዱስ ጳውሎስ ያስተምራል። ከቁጥር 12 ጀምሮ፣ ምዕራፍ 5 ቁጥር 12፣ ኃጢአት በአንድ ሰው በኩል ገባ፣ ጽድቅም ደግሞ በአንድ ሰው በኩል ገባ ነው argument ኡ። ኃጢአት በአንድ ሰው በኩል በአዳም ገባ። አሁን ደግሞ ጽድቅ በሕግ ምክንያት ሳይሆን ጽድቅ በክርስቶስ ኢየሱስ በጸጋው ገባ፣ በክርስቶስ ደግሞ ጸደቅን ይላል ምዕራፍ 5ን ሲጨርስ። እና argue እያደረገ ይመጣ ይመጣ ይመጣና የሰው ልጅ ኃጢአት፣ በአዳም በኩል የመጣው ኃጢአት ሲጨምር የሚገርመው ነገር በሞት አልቀጠልንም፣ የእግዚአብሔር ጸጋም ጨመረ። ኃጢአት ሲጨምር ጸጋው ጨመረ። ጸጋው ጨመረና ክርስቶስን ሰጠን እግዚአብሔር። እንደዛ ብሎ ነው የሚያልቀው ምዕራፍ 5። ኃጢአት ሲበዛ በጌታ ምዕራፍ 5 ቁጥር 21 ላይ ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ። ጸጋ ከመጠን ይልቅ በዛልን። ጸጋ ከመጠን ይልቅ ተለቀቀ። የእግዚአብሔር ጸጋ በዛ። የሰው ኃጢአት በጨመረ ቁጥር እግዚአብሔር የሚያድንበት ጸጋም በዛ ብሎ ይጨርሳል። ብሎ ይጨርስና ትዝ ሲለው ጳውሎስ፣ ቅዱስ ጳውሎስ ሮሜን ሲጽፍ ባለፈው እንደነገርኳችሁ ነው። በገበያ ቦታ ሲሰብክ በነበረ ጊዜ የሚነሱ ጥያቄዎችን ነው እያነሳ አናት አናታቸውን የሚለው። ታዲያ እንትኑስ የሚሉትን፣ ታዲያስ ሕጉስ የሚሉትን እሱን እየጻፈ ነው የሚመልሰው። እና አንዱ ትዝ ያለው ነገር ምንድን ነው? I think ኃጢአት በበዛ ቁጥር ጸጋ ጨመረ ብሎ ሲጨርስ አንዱ የሚጠየቀው ጥያቄ ታዲያ ጳውሎስ አሁንስ ቢሆን ጸጋ እንዲበዛ በኃጢአት ብንቀጥልስ? That's a connector። ብንቀጥልስ በኃጢአት ጸጋ እንዲበዛልን፣ ኃጢአት በጨመረ ቁጥር የእግዚአብሔር ጸጋ እየጨመረ ከመጣ አሁንስ ደግሞ ጸጋ እንዲበዛልን በኃጢአት ጸንተን ብንኖርስ? ሁለት ጊዜ ነው እነኝህን ጥያቄዎች የጠየቃቸው። እናንብባቸው። ምዕራፍ 6 ቁጥር 1፣ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አገኛችኋት? ወረድ ስትሉ እንደገና ደግሟታል። ምዕራፍ 6 ቁጥር 15። In fact በዚህ ነው የሚከፈለው። ምዕራፍ 6 መክፈል ከፈለጋችሁ በጥያቄዎቹ ነው የሚከፈለው። በብልት በብልት መብላት ከለመዳችሁ ጥያቄዋን ይደግማታል። ቁጥር 15፣ እንግዲህ ምን ይሆን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአትን እንስራን? ብንቀጥልስ በኃጢአት ከጸደቅን በኋላስ፣ ጳውሎስ ከጸደቅን በኋላ ጸጋ እንዲበዛልን በኃጢአት ጸንተን እንኑር ነው። ትልቅ misunderstanding ነው። ጸጋን መረዳት ግድ ነው፣ ግድ ነው። ጸጋን ጸጋን emphasize ማድረግ ግድ ነው። ጸጋን አጠንክሮ መያዝ ጥሩ ነው። ጸጋን አልጥልም ይላል ቅዱስ ጳውሎስ። ጸጋ የህይወታችን ነዳጅ ነው። እንትን በቤተ ክርስቲያን ኃጢአት እንዳይበዛ ወይ ደግሞ በአካባቢያችን ልጆቻችን ኃጢአት እንዳያበዙ ብለን ጸጋን ሳንነግር ዝም ከማለት እንዳትመለሱ። ጸጋ ነዳጅ ነው። ጸጋ ጉልበት ናት። የእግዚአብሔር ጸጋ ጉልበት ናት። ጸጋን መማር፣ ጸጋን ማስተማር፣ ጸጋን emphasize ማድረግ፣ ስለ ጸጋ መዘመር፣ በጸጋ መገረም በጣም ያስፈልጋል። ግን ጸጋ at the same time እንትን ለ misunderstanding በጣም የተዳረገች ናት። ብዙ ሰዎች ወይ ያለ ጸጋ ናቸው ወይ ጸጋን እንደ ፈቃድ የወሰዱ ናቸው። ጥንትም ዛሬም፣ በጥንትም ጊዜ በአሁንም ጊዜ ወይ ሕግ የሚያጸድቀው ሕግ ነው። እንትንን መጠበቅ አለብን፣ እንትንን መጠበቅ አለብን፣ እንትንን መጠበቅ አለብን፣ መገረዝ አለብን፣ እንትናችንን ማሳጠር አለብን፣ እንትናችንን ማስረዘም አለብን፣ ለመጽደቅ እንትን ማድረግ አለብን። ጸጋ የምትባል ነገር በአጠገባቸው ድርሽ አትልም፣ በበራቸው ድርሽ አትልም። ህጋውያን ይባላሉ እንደዚህ አይነት ሰዎች። በነገራችን ላይ legalists ሲባሉ ሰምታችሁ እንደሆነ legalists ህጋውያን ማለት ህግን በጣም የሚያጠብቁና ጸጋን የተዉ ማለት ነው። ተቃራኒው ደግሞ ጸጋን እንደ ፈቃድ፣ ይሁዳ እንደሚናገረው ማለት ነው። ጸጋን ለዝሙት ፈቃድ፣ ጸጋን ለኃጢአት ፈቃድ የሚወስድና ጸጋ ስለበዛልን በነፃ ብንኖርስ፣ እንዲሁ ብንኖርስ፣ በኃጢአታችን ብንቀጥልስ? ጳውሎስ ምዕራፍ 6 address የሚያደርገው ሁለተኛውን ነው። ጸጋ እንዲበዛልን በኃጢአት ብንቀጥልስ ምን ችግር አለ? መልሱ ባጭሩ፣ መጀመሪያ ማብራሪያ የማያስፈልገው መልሱን ባጭሩ ሰጥቶ ነው ከዛ የሚያብራራው። ማለት ቁርጠኝነቱ በጣም ደስ ይላል። ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? መልስ በሏታ ካነበባችሁ አይደለም። Never፣ እግዚአብሔር አይበለው። በአንድ ትርጉም እግዚአብሔር God forbid አይሆንም ማለት በቃ ይህን ዘግቶ ነው። ከዛ አንዳንድ ጊዜ ከውይይት ከጀመርን አደገኛ slippery መንገድ ስለሆነች፣ እንደ በረዶ አንሸራታች ስለሆነ፣ እስቲ ቆይ እናስብበት ኃጢአት ካልን አንሸራታች ስለሆንን መጀመሪያ እንዳንንሸራተት በሩን ዘግቶ ከዛ መወያየት ይሻላል። በኃጢአት እንቀጥል? No, never ነው መልሱ። አይሆንም፣ አይደረግም። Determination ማለት ነው። ጸጋ እንዲበዛልን በኃጢአት እንቀጥል? አይሆንም፣ አይደረግም፣ አይገባውም፣ አይደለም። እግዚአብሔር ይችን ጭካኔ ይስጠን። ብዙ ሰዎች ከመውደቃቸው በፊት ወድቀዋል። In fact አስቀድሞ የወደቀ ልብ ነው በኃጢአት የሚወድቀው። እኛ እኮ የገበያ ቦታ ሰዎች አይከራከሩንም እንጂ የልባችን ገበያ ይከራከረናል። አንዳንድ ጊዜ ማታ ማታ ተኝተን ቁጭ ብለን ስናስብ ይከራከረናል። ምን ችግር አለ? አሁን በኃጢአት ብትሰራ ምን ትሆናል? ያው ይቅር ማለቱ አይቀርም እግዚአብሔር። አንዳንድ ጥቅሶች ደግሞ ማስደገፊያዎች፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኃጢአታችንን ብንናዘዝ እግዚአብሔር ይቅር ይለናል። ኃጢአቱን ከሰራ በኋላ ንስሐ ብትገባ እግዚአብሔር ይቅር ይላል። እኛን 70 ጊዜ ሰባት ይቅር በሉ ያለን አምላክ እሱማ በስንት ያባዛው ይሆን? እግዚአብሔር ይቅር አይልም ወይ? እግዚአብሔር ይቅር አይልም ወይ? ደግሞ የዘላለም ሕይወት በጸጋ ላይ የተመሰረተ ነው እንጂ በእኛ ስራ ላይ የተመሰረተ ነው። አንዳንድ ሰዎች አሁን እያነሱ ያሉት በስራዬ ነው እንዴ? ስራ ስለሰራውና ስላልሰራው ነው የምጸድቀው። እችን ድርድር እያስተናገዱ የሚቆዩ ሰዎች ለዚች መልስ ከሰጡ፣ ካንሸራሸሯት፣ እውነትም እኮ በጣም ይገርማል ምናምን ብለን ካባበልናት already ወድቀን ነው። የቅድስናን መንገድ እንኳን ወድቀን ጨክነንም አደገኛ ናት። እና ጳውሎስ እዛ ላይ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻናል። Of course እግዚአብሔር ምሕረት አለ። Of course የዳነው በጸጋ ነው። Of course ግን argument ኡን ይዘጋዋል። በኃጢአት እንቀጥል? No፣ አለቀ። ሌላ ምንም እንትን የለውም። ይዘጋውና ከዛ ያወራችኋል። እግዚአብሔር ያችን ጭካኔ ይስጠን። No፣ መልሱ no ነው። በኃጢአት ልቀጥል? No። ምን ችግር አለው? No። ይቅርታ አላገኝም? No። መጀመሪያ no። እሱ ነው መልሱ። መጀመሪያ no። በኃጢአት መቀጠል ጥሩ አይደለም። No, never። በኃጢአት አንቀጥል፣ persist አናርግ፣ በኃጢአተኝነታችን አንቀጥል ነው።
Determination ኗ ናት። ከዛ ግን የሚሰጣቸውን ዋና ዋና መልሶች ልንገራችሁ። ምዕራፍ 6 ላይ ክርስቲያን በኃጢአት መቀጠል የሌለበት ለምንድን ነው ነው ዋና ሀሳቡ። Why shouldn't we? ለምንድን ነው? ምክንያቱን ያስረዳናል ምዕራፍ 6 ላይ። ምዕራፍ 7 ላይ፣ ምዕራፍ 6 እና ምዕራፍ 7ን አንድ ላይ እንያቸው። ምዕራፍ 7 ላይ ትግሉን ያሳያችኋል። ክርስትና ትግል አለው። ምዕራፍ 7 የትግል ምዕራፍ ነው። ነገም እንዳንመለስበት ይህንኑ ባጭሩ ልንገራችሁ። ምዕራፍ 7 ላይ በራሱ ህይወት ነው የሚነግረን። ከኃጢአት ጋር ይታገላል እንጂ ጳውሎስ አይጠጣውም። ማለት ይታገላል። ይወድቃል፣ አዎ ይወድቃል። ይነሳል፣ አዎ ይነሳል። ግን ይታገላል። እንትን እድል ፈንታ አይሰጠውም። በራሱ ህይወት በምንም አይነት እድል ፈንታ አይሰጠውም። ከኃጢአት ጋር ያለው attitude፣ toward sin ያለው attitude ጳውሎስ በራሱ ህይወት የጥላቻ attitude ነው። የፍቅርና የጓደኝነትና ምን ችግር አለበት ንስሐ እገባለሁ attitude የለውም ምንም። ምዕራፍ 7 ስታነቡ እሱ ነው የምታገኙት። ይጨክናል፣ ይታገላል። ከዚህ ሟች ስጋ ማን ይለየኛል? ትግሉን ያሳያችኋል ምዕራፍ 7 ላይ። ስለ ህጉ ይነግረንና ምዕራፍ 7 ላይ፣ ትንሽ ከምዕራፍ 7 ወደ ምዕራፍ 6 ላምጣችሁ፣ ይቅርታ። ምዕራፍ 7 ላይ ስለ ህጉ ይነግረናል። ህጉ እውነተኛ ለውጥ ሊያመጣ እንዳልቻለ፣ ሰውን በቅድስና ለማኖር ህጉ ዋና መሰረት ሊሆን እንደማይችል፣ ለቅድስና መሰረታችን ህጉ ሊሆን እንደማይችል፣ external አድርግ አታድርግ really የቅድስናን ህይወት እንደማያመጣ ምዕራፍ 7 ቁጥር 1 እስከ 3 ላይ in fact ለህጉ ህጉ ሞቷል ይላል። አሁን እኛ የክርስቶስ ሆነናል። እኛም ለህጉ ሞተን የክርስቶስ ሆነናል። ህጉ አያጸድቅምም፣ external regulation አያጸድቅምም፣ አይቀድስምም። መሰረቱ፣ ዋና መሰረቱ ህግ አይደለም ብሎ ይናገራል። በተለይ ምዕራፍ 7፣ I will encourage you still ቤታችሁ ሄዳችሁ reflect እንድታደርጉ፣ ምዕራፍ 7 ከ13 እስከ 25 ይሄንን በራሱ ህይወት ይነግረናል። ፍጹማን አይደለንም። አሁን ምዕራፍ 7 የሚነግረን ይሄ ነው። ቁጥር 13 እስከ 25 ድረስ የምፈልገውን ማድረግ አቃተኝ ይላል ራሱ ሰውየው። ያልዳነው ጳውሎስ ነው ምናምን የሚሉ theory ዎች አሉ። እኔ አላምንም በሱ። እዛ ላይ እኮ የሚታገለው ያልዳነው ጳውሎስ ነው ምናምን። No, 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 no። በእግዚአብሔር ሕግ ደስ ይለኛል ይላል። በእግዚአብሔር ሕግ ደስ ይለኛል። እንደዚህ ለመታገል ዓለማዊ ሆነህ አትችልም። በውስጡ ይሄ ሰው፣ የዳነው ሰው ቅዱስ ጳውሎስ በውስጡ ያለውን struggle፣ አሮጌው ማንነታችን still በውስጣችን እንዳለ ይነግረናል። አሮጌው ማንነቴ፣ አሮጌው የስጋ ተፈጥሮዬ still አለ። ምዕራፍ 7 ቁጥር 13፣ ትንሽ አንዳንድ ጥቅሶችን ላሳያችሁ መሰለኝ። ሰው ሲድን አሮጌ ባህሪው still አብሮ አለ። ወደ ፍጽምና እስከምንደርስ ድረስ ሮሜ 1 እስከ 3 ላይ ያለው ባህሪያችን አለ። እስከ መጨረሻ ድረስ በመታገል ነው እንጂ የምንኖረው አሮጌው ባህሪያችን በውስጣችን አለ። አዳማዊ ባህሪያችን በውስጣችን አለ። ስጋዊ ባህሪያችን በውስጣችን አለ። ስጋዊ ተፈጥሮ በውስጣችን አለ። ኃጢአትን የሚቀሰቅሰው አዳማዊ ተፈጥሯችን በውስጣችን አለ። እና የምፈልገውን ማድረግ አቃተኝ ይላል። ለምሳሌ ስለ ሕጉ ይናገርና እኔ ቁጥር 14 ከኃጢአት በታች ልሆን የተሸጥኩ ስጋ ነኝ፣ የስጋ ነኝ፣ የማደርገውን አላውቅምና የምጠላውን ያንን አደርጋለሁ። ዳሩ ግን የምወደውን እሱን አላረገውም። ጽድቅ ይወዳል ይሄ ሰውዬ። ጽድቅ የሚወድ ዓለማዊ አይደለም። ድኖ ግን ጽድቅን ይወዳል፣ ጽድቅ ማድረግ ይወዳል፣ ግን እየታገለ ነው። የምጠላውን አደርጋለሁ፣ የምወደውን ግን አላደርገውም። የማልወደውን ያንን ግን የማደርግ ከሆንኩ ሕግ መልካም እንደሆነ እመሰክራለሁ። እንደዚያ ከሆነ ያን የማደርገውን አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት አለ፣ አሮጌው ባህሪ አለ። በእኔ ውስጥ አሮጌ ባህሪ ስላለ ያ አሮጌ ባህሪ የምጠላውን እንዳረግ ያደርገኛል። በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁ። በስጋ፣ በአሮጌው ስጋ ማለት ነው። Old nature ነው ስጋ። መልካሙን ማድረግ ግን አቃተኝ። የማልወደውን ክፉ ነገር አደርጋለሁ፣ የምወደውን በጎ ነገር ግን አላደርገው እያለ ይቀጥልና መጨረሻ ላይ ግን ምንኛ ምስኪን ነኝ፣ ማን ይለየኛል ከዚህ? ይታገላል። ስለዚህ በውስጣችሁ ትግል ካለ እንኳን ደህና መጣችሁ ወደ ክርስትና ሕይወት። አንዳንድ ጊዜ ክርስትና የፍጹማን ስብስብ እኮ አይደለንም፣ የታጋይ ስብስብ ነን። የፍጹማን ስብስብ እኮ አይደለንም። አሁን እኛ እዚህ ከምንሰብከው ጀምሮ እስከ የለውም። እርግጥ እንደዚህ parallel ነን ያለነው። ሁላችን ታጋዮች እየታገልን ነው። ኑ አብረን እንታገል ነው እንጂ እየታገልን ነው። ፍጹም የለም፣ ፍጹም የለም። ፍጹም መሆን አልቻልኩም ብላችሁ back አታርጉ። ፍጹም የለም። ወደ ፍጹምነት ለማደግ ግን እንታገላለን።
ዝም ግን አንልም። ከኃጢአት ጋር እንታገላለን። ጳውሎስ እንደሚያደርግ እንታገላለን። የምንጠላውን እጠላለሁ እንላለን። የምንወደውን እወዳለሁ እንላለን። ስጋችንን እንኮንነዋለን። ማን ያወጣኛል ከዚህ እንላለን። እና ትግል አለ። የክርስትና ሕይወት ትግል አለበት። ምን አይነት ትግል? በአሮጌው አዳማዊ ባህሪያችንና በክርስቶስ በጸደቀው መንፈሳዊ ተፈጥሯችን መካከል ትግል አለ በውስጣችን። የቅድስና ሕይወት የሚጀምረው ከዛ ነው። By the way, ቅድስና understanding ለምንድን ነው ቅድስና ያስፈለገው ያላችሁ እንደሆነ ሁለቱ ጠላቶች በውስጣችን ስላሉ፣ በክርስቶስ የጸደቀው መንፈሳዊ ባህሪያችን፣ ክርስቶስን መምሰል የሚፈልገው the new man, the new person፣ አዲሱ ሰው፣ በውስጣችን ያለው መንፈሳዊው ሰው አለ። ጽድቅን ማድረግ የሚፈልገው፣ ለክርስቶስ መገዛት የሚፈልገው፣ ዘር ሲዘራ የበቀለው፣ ክርስቶስ ኢየሱስን ለመምሰል የሚታገለው፣ በመንፈስ ቅዱስ የተነሳው የውስጥ መንፈሳችን፣ ክርስቶስን ለመምሰል የሚታገለው የውስጥ ባህሪያችን፣ ጽድቅን የሚጠማው ባህሪያችን አለ። አዳማዊ ባህሪያችን ደግሞ አለ፣ still ይታገለናል። የነኚህ የሁለቱ ትግል ነው ቅድስና። እየታገሉ አዲሱ ሰው እንዲያሸንፍ ማድረግ ነው ቅድስና። እሱ ነው የምናየው ምዕራፍ 7 ላይ። ገላትያ 5:17 ነው ባጭሩ ምዕራፍ 7። ገላትያ 5:17 ስጋ በመንፈስ ላይ መንፈስም በስጋ ላይ ነው። ትዝ ይላችሁ እንደሆነ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛል። እነዚህ እርስ በርሳቸው ይቀዋወማሉ ይላል። One against another ይቀዋወማሉ በውስጣችን። እና ጳውሎስ የራሱን ትግል ነው የሚያሳየን። የዚህ ተቃውሞ ትግል በውስጡ ያለውን ያሳየናል። ስለዚህ በዚህ ትግል ውስጥ የምዕራፍ 6 role ይሄ ነው። ምዕራፍ 7 ምሳሌ ነው። ምሳሌ የኔ ህይወት ብሎ ነው የሚሰጠን። ምዕራፍ 6 ግን በዚህ ውስጥ በጸጋ የዳነ ሰው ልክ እንደዚህ ይታገላል ከኃጢአት ጋር። በጸጋ የዳነ ሰው ከኃጢአት ጋር ይታገላል፣ ከኃጢአታዊ ተፈጥሮ ጋር ይታገላል። የምዕራፍ 6 role ይህች ናት ወገኖች። ይሄ ሁሉ ትግል ለምን? ለምን በኃጢአት አንቀጥል? Why don't we give up? Why don't we give up? ኃጢአት ይታገለኛል። ለምንድን ነው እዚህ ሁሉ ከምታገል አዳማዊውን እያኮሰስኩ ክርስቶሳዊውን እያወጣሁ እንትን እያረኩ እየታገልኩ ከኃጢአት ጋር ከምኖር በኃጢአት ለምን አንቀጥል? የጸደቀ ሰው በኃጢአት ዝም ብሎ የማይቀጥለው ለምንድን ነው? ምዕራፍ 7 ላይ ያለው ታጋይ ሰውዬ ከመሆን ምዕራፍ 6 ላይ ለቅቄ ለኃጢአት ብገዛ ምን ችግር አለው በጸጋ ከጸደቅኩ? መልስ፣ የጳውሎስ መልሶች ግልጽ ናቸው። ቶሎ ቶሎ ነው የሚሄድባችሁ። If you have the same question፣ ስለ ዳንኩ ዝም ብዬ ብቀጥል ምን ችግር አለ ማሙሻ ምናምን ካላችሁ፣ መልስ ምዕራፍ 6 የመጀመሪያዎቹ 14 ቁጥሮች ከክርስቶስ ጋራ ካላቸው ህብረት አንጻር ይመልስላችኋል። እነሱን ትንሽ እናያለን። ከዛ በኋላ ምናልባት ከደረስንበት የሚቀጥለው እናያለን። የመጀመሪያዎቹ 14 ቁጥሮች የሚነግሩን ትልቅ መሳሪያዎች ናቸው። እነኝህን መሳሪያዎች ይዛችሁ እንድትወጡ እግዚአብሔር ይርዳኝ በዚህ ምሽት። በቀደም ሀብታችንን ይዘን እንደወጣን መሳሪያ ይዛችሁ እንድትወጡ እሱ ነው ጸሎቴ። ይዘናቸው እንድንወጣ። Why shouldn't I continue? ለምሳሌ አሁን ዛሬ ማታ ሄጄ ቀጠሮ ይዤ የመጣሁበትን ኃጢአት ጥርቅም ማድረግ ያለብኝ ለምንድን ነው? No, very practical። ነገ ጠዋት ከእነንትና ጋር ቀጠሮ አለኝ እንትን ለማድረግ፣ ሳስበው ኃጢአት ነው፣ ግን ይቅርታ እቀበላለሁ ምናምን የሚል ነገር በውስጤ በጣም ስለነበረ ዝም ብዬ ልገሰግስ ነበረና ሄጄ ይቅርታ አልመጣም ማለት ያለብኝ ለምንድን ነው? So simple መሳሪያ። ለምንድን ነው ከኃጢአት ጋር መጫወት የሌለብኝ? ስለ ዳንኩ በኃጢአት መቀጠል የሌለብኝ ለምንድን ነው? ጽዋውን መገልበጥ ያለብኝ ለምንድን ነው? ቀጠሮውን መሰረዝ ያለብኝ ለምንድን ነው? ጸጋ እንዲበዛ ምናምን ከሚል excuse ወጥቼ እምቢ never አይሆንም ማለት ያለብን ለምንድን ነው? አንድ very simple፣ ሙት ስለሆንን። የጸደቀ ሰው ለምንድን ነው በኃጢአት የማይቀጥለው? ስለሞተ። አንዱ መሳሪያ እሱ ነው። ስለሞተ። What? ስለሞትክ። የሞተ ስለማይሰራ፣ የሞተ በኃጢአት ኃጢአት ስለማይሰራ። ቁጥር 2 መልሷን ራሱን እናንብባት፣ የማሙሽ ሀሳብ እንዳይመስላችሁ። ምዕራፍ 6 ቁጥር 2 አይደለም። ለምን ጳውሎስ ለምን ለኃጢአት የሞትን እኛ፣ ቆይ ለኃጢአት የሚለውን ተውት ተውትና ከሱ ቀጥሎ ያለውን እናንብብ። የሞትን እኛ ነው። ላንብበው እንደገና።
በኃጢአት እንቀጥል? አይሆንም። እንዴት? የሞትን እኛ እንዴት ብለን እንቀጥላለን ነው። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? የጸደቀ ሰው በኃጢአት መቀጠል የለበትም የለበትም። ለምን? የጸደቀ ሰው ለኃጢአት የሞተ ስለሆነ dead። ባጭሩ ምዕራፍ 6 የመጀመሪያዎቹ 14 ቁጥሮች የጸደቀ ሰው ከክርስቶስ ሞትና ትንሣኤ ጋር በመንፈስ ስለተባበርን ነው። እቺን ውሰዷት ወገኖች። በመንፈስ ከክርስቶስ ኢየሱስ ሞትና ትንሣኤ ጋር በመንፈስ ስለተቆራኘን፣ ስለሞትን፣ ስለተቀበርን፣ መጨረሻ ላይ ስለተነሳን። እደግመዋለሁ። በኃጢአት እንቀጥል አንቀጥል? አንቀጥልም። ለምን? ከኢየሱስ ጋር ስለተሰቀልን፣ ስለሞትን፣ ደግሞስ ስለተቀበርን፣ ደግሞስ ስለተነሳን። እቺ ነው የሚያስተምረን። ቁጥሮቹን ላንብብ። ምዕራፍ 6 ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን፣ እንመጣበታለን ስለ ጥምቀት። ዛሬ ስለ ጥምቀት ለመለፍለፍ ነው የቆምኩት በፊታችሁ። ወደታች ወረድ ስትሉ ቁጥር 5 ሞቱን በሚመስል ሞት ከእርሱ ጋር ተባብረናል ይላል። ሞቱን በሚመስል ሞት ከኢየሱስ ጋር ተባብረናል። ቁጥር 6 የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን፣ ይህ የቅድሙ አሮጌው ሰው፣ አሮጌው ሰዋችን ከእርሱ ጋር፣ ከማን ጋር? ከኢየሱስ ጋር እንደተሰቀለ እናውቃለን። ተሰቅለናል ከኢየሱስ ጋር። ቁጥር 8 ነገር ግን ከክርስቶስ ጋር ከሞትን፣ ከክርስቶስ ጋር ሞተናል፣ ከክርስቶስ ጋር ተሰቅለናል። In fact ሲቀበር ቁጥር 4 ላይ ከክርስቶስ ጋር ተቀበርን ይላል። Somehow ክርስቲያኖች ይሄንን ምንም በቃ አይ ካኖት ዲስክራይብ ኢት ኢናፍ። Somehow ክርስቲያኖች we have participated ከኢየሱስ ጋራ በመንፈስ ያለፈበትን የመስቀል ጎዳና አብረን experience አድርገናል። በመንፈስ ተባብረናል። ሲሰቀል ተሰቅለናል። ሲቀበር ተቀብረናል። ሲነሳ ተነስተናል። መስቀሉ አብረን participate ያደረግንበት ስለሆነ ነው። ይህን መጽሐፍ ቅዱስ በግልጽ ያስተምረናል። መተባበር ይለዋል። Participated ተባብረናል። ተሰቅሏል። የጸደቀ ሰው ከክርስቶስ ጋር ተሰቅሏል። የጸደቀ ሰው ከክርስቶስ ጋር ተቀብሯል። በምን? በመንፈስ። Of course, of course። ከአዳም ጋር ከነበርን ከኢየሱስ ጋርማ ነበርን። በነገራችን ላይ ከአዳም ጋር እኮ ነበርን። ሰው ኃጢአት የሚሰራው እኮ ሰው ኃጢአተኛ የሆነው የኃጢአት ተግባር ሲፈጽም አይደለም። ሰው ኃጢአተኛ የሆነው የኃጢአት ተግባር ሲፈጽም ሳይሆን ኃጢአተኛ ስለሆነ ነው ኃጢአት የሰራው። ያው ሌባው ሲሰርቅ አይደለም ኃጢአተኛ የሆነው፣ ኃጢአተኛ ስለሆነ ነው የሰረቀው። ሲሰርቅ፣ ልክ ሲሰርቅ አይደለም ኦ አንድ ኃጢአት፣ እንደገና ሲዋሽ ሁለት፣ ከዛ ሶስት ምናምን እያለ ኃጢአተኝነታችን እየተደረደረ እኮ አይደለም። በተግባር የዋለው በተግባር መጀመሪያውኑ በአዳም ስለሆንን ነው። ኃጢአተኛ ስለሆንን ኃጢአት ሰራን እንጂ ኃጢአት ስንሰራ አይደለም ኃጢአተኛ የሆንነው። ከባህሪያችን ኃጢአተኞች ነን። ከፍጥረታችን ኃጢአተኞች ነን። ለምሳሌ ስንበላ አይደለም ሰው የሆንነው። የመጀመሪያው ማንኪያ ምግብ ስንወስድ ኦ ሰው ሆንኩ አንልም። ሰው ስለሆንን ነው የበላነው። በባህሪያችን ሰው ስለሆንን በላን። በባህሪያችን ሰው ስለሆንን እንደዚህ ሆንን። ሰው ስለሆንን እንትን አረግን። ሰው ስለሆንን ተነፈስን። ሰው ስለሆንን አየን። ሰው ስለሆንን ተንቀሳቀስን። ሰው ስለሆንን አሰብን። ስናስብ ሳይሆን ሰው የሆንነው ሰው ስለሆንን ነው ያሰብነው። The same thing በኃጢአት በአዳም ስለሆንን በባህሪያችን ኃጢአተኞች ስለሆንን ነው ኃጢአት የሰራነው። ኃጢአት አለመስራት አንችልም ነበር፣ አንችልም ነበር።
ለምን? ተፈጥሯችን ስለሆነ። ከየት ነው የተፈጠርነው? ከአዳም። እኔ ነበርኩ እንዴ ዘፍጥረት 3 ላይ አብሬ በልቻለሁ ጠጥቻለሁ? አዎ። ተግባራችን የሚያረጋግጠው እንደነበርን ነው። በምንድን ነው የነበርነው? በመንፈስ ተባብረን ነበር ከእሱ ጋር። በመንፈሱ ውስጥ ነበርን፣ በእርሱ ውስጥ ነበርን፣ በአዳም ውስጥ ነበርን። He was our champion, he was our representative። እና ሲወድቅ ወደቅን። እኔ ተጫውቻለሁ። Yes, we participate there በመንፈስ። ለዛ ነው አንዳንድ ጊዜ አሸነፍን የምንለው። አንዳንድ ጊዜ በኳስ ጨዋታ ተጫውተሃል ነው መልሱ። አልተጫወትንም፣ ግን ተጫውተናል። We participate በጨዋታው። የዘፍጥረት 3 garden ጨዋታ ውስጥ ነበርን። በአዳም ነበርን፣ በእርሱ ውስጥ ነበር። Participate ባህሪያችን እሱ ነው። በመስቀሉ ላይም ኢየሱስ ሲሞት፣ ኢየሱስ ሲቀበርና ኢየሱስ ሲነሳ አሁን he is the new champion። በእርሱ ውስጥ ነበርን፣ ከእርሱ ጋር ተባበርን፣ በመንፈስ ከእርሱ ጋር ሆንን። ልክ እኮ ሌዊ ምናምን ብሎ argue እንደሚያደርግ ነው የዕብራውያን መልእክት ጸሐፊ። ሌዊ በአብርሃም በኩል አድርጎ በአብርሃም ወገብ ውስጥ ሆኖ ለመልከ ጼዴቅ ለተባለው ካህን አስራት ሰጠ ምናምን ይላል። ሌዊ አልነበርኩም ሊል አይችልም። ነበር። በአብርሃም ውስጥ ገና ሳይመጣ በአብርሃም ውስጥ አስራት ከፈለ። በክርስቶስ ውስጥ ተሰቀልን። በክርስቶስ ውስጥ ተቀበረ። በክርስቶስ ውስጥ ተነሳን። Participate አረግን። ክርስትና ይሄ ነው። ክርስትና religion ን መቀበል ሳይሆን participation ነው። ልድገማት ይችን። ክርስትና ሃይማኖት መቀበል ሳይሆን ከኢየሱስ ጋር መተባበር ነው። Participation፣ doctrine መቀበል አይደለም፣ በመንፈስ መተባበር ነው። Please ያልዳናችሁ ሰዎች ካላችሁ ይሄንን ከባድ ነገር ይዛችሁ ሂዱ። ክርስትና ማለት ይሄ ነው። ክርስትና ማለት ዝም ብሎ በላያችን ላይ እንደ ኮፍያ የምናስቀምጠው ነገር ሳይሆን we participate ከእርሱ ጋር። ክርስቲያን መሆንና የፓርቲ አባል መሆን የተለያዩ ናቸው። የፓርቲ አባል ከውጭ ነው የምትደግፈው። ሪፐብሊካን ሆነ you are member of Republican Party፣ ከውጭ ነው። ክርስትና ግን ከውጭ support እያደረግን ነው አይደለም። ከውጭ join አድርገን አይደለም። በመንፈስ ከኢየሱስ ጋር መቆራኘት ነው። የእርሱን ሕይወት መካፈል ነው። የእርሱን ሞት መካፈል፣ የእርሱን ትንሣኤ መካፈል፣ የእርሱን ስቅለት መካፈል፣ ከእርሱ ጋር በመንፈስ participate ማድረግ ነው። ይህን reality ብዙ ሰዎች በዓለም ላይ አያውቁም። Church ም ሲገቡ እንደ ፓርቲ ነው የሚገቡት። በሌላ አነጋገር ከኢየሱስ ጋር ሳይሳተፉ፣ participate ሳያደርጉ የ church አባል ይሆናሉ። በመንፈስ ሳይገቡ፣ ወደ ኢየሱስ ሳይገቡ፣ ከኢየሱስ ጋር ሳይተባበሩ፣ በመንፈስ እሱን ሳይቀበሉ፣ ዳግም ሳይወለዱ፣ participate ሳያረጉ፣ ሕይወቱን ሳይካፈሉ፣ ሕይወታቸውን ሳይለውጠው፣ ወደ ሕይወታቸው ሳይገባ ያ መንፈሳዊ፣ allow me to use the language፣ መንፈሳዊ ጋብቻ ነው። ክርስትና ጋብቻ ነው። ከማን ጋር ነው የተጋባነው? ከኢየሱስ ጋር። አትመችም በዚህ ጊዜ፣ ምክንያቱም ስለ ትዳር ያለን እንትን፣ ስለ ትዳር ያለን definition ስለተበላሸ ይሄንንም አበላሸብን። ስለ ትዳር ያለን definition sexuality ነው። ባልና ሚስት ተጋቡ ስንል ቶሎ ትዝ የሚለን sex ነው። Unfortunately የሆሊውድ contribution። ኢየሱስ ትዳርን ሲያስብ ራስን መስጠትን ነው የሚያስበው። መጀመሪያ ባሎች ሆይ ይላል፣ ባሎች ሆይ ሚስቶቻችሁን ውደዱ። ምሳሌ ስጠን፣ እኔ ሚስቴን እንደምወድ አንተ። አዎ፣ ማናት እሷ? ቤተ ክርስቲያን። ምን አረክላት? ራሴን አሳልፌ ሰጠኋት። ይሄ ነው ጋብቻ፣ ይሄ ነው መተባበር። እርሱ ክርስቶስ ቤተ ክርስቲያኑን እንደሚወዳት ራሱንም አሳልፎ እንደሰጣት። ይሄ ነው መተባበር ነው። እርሱ ከኢየሱስ ጋር መጣመር ነው። ፈጣሪሽ ባልሽ ነው ተብሎ እንደተጻፈ፣ ፈጣሪሽ ባልሽ ነው ተብሎ romantic life ነው። ከእርሱ ጋር መዋደድ ነው። ከእርሱ ጋር participate ማድረግ ነው። አብሬ በላለው ነው እንጂ ያለው በውጭ ሆኖ ይደግፈኛል አላለም። Christianity አብሮ መብላት ነው። ማንም በሩን ቢከፍትልኝ እገባለሁ፣ ከእርሱ ጋር ቁጭ ብዬ እራት እበላለሁ። He's part of our life።
የህይወታችን አካል ሆነ። አብሮን በላ፣ አብሮን ጠጣ፣ አብረን ቁጭ አለን፣ አብሮ መራን፣ participate አረግን። ክርስትና በመንፈስ ከኢየሱስ ጋር መተባበር ነው። ይሄን ይቅርታ ደህንነት ትምህርታችሁን ነው የደገምኩባችሁ ለአንዳንዶቻችሁ፣ ግን I don't think ብዙዎቻችን ያገኘነው አይመስለኝም። በመንፈስ መተባበር ነው ከኢየሱስ ጋር Christianity። ቆላስይስ 3:3 ለምሳሌ በላይ ያለውን አስቡ፣ በላይ ያለውን እሹ ምናምን ሲል ጳውሎስ he's not talking theory። በላይ ያለውን እሹ፣ በላይ ያለውን አስቡ ምናምን ሲል እንዴት ስትለው ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። We're there ከክርስቶስ ጋር በሰማያዊ ስፍራ አስቀመጠን ሲል ይሄ ነው። ከእርሱ ጋር ተሰውረናል፣ ከእርሱ ጋር participate አድርገናል። ቁጥር 5 በምድር ያሉ ብልቶቻችሁን ግደሉ ሲል ቆላስይስ 3 ላይ በዚህ ምክንያት ነው። ከእርሱ ጋር ስለተባበርን የመንፈስ ትብብር፣ የመንፈስ ጋብቻ፣ የመንፈስ ጋብቻ፣ የመንፈስ participation ከኢየሱስ ጋር ስለሆነ ነው። This is Christianity. Now ትንሽ ትንሽ ጠጋ ልላችሁ ነው። በጸጋ የዳነ ሰው ለምንድን ነው በኃጢአቱ መቀጠል ያለበት? ኢየሱስ ሲሞት ለኃጢአት ስለሞት just died ለኃጢአት insensitive ስለሆነ። እንቀጥል። ትንሽ ልጠጋችሁ፣ አታስፈሩም። ግን የዚህ መንፈሳዊ ትስስር፣ እሺ thank you። የዚህ መንፈሳዊ ትስስር፣ የዚህ የመንፈስ መጋባት፣ የዚህ መንፈስ መጋባት አንዱና ዋነኛው መገለጫው experience የምናረግበት በጣም በብዙ መንገድ experience እናደርጋለን። ከኢየሱስ ጋር ያለን relationship፣ ከኢየሱስ ጋር የኢየሱስን ሞትና ትንሣኤ የምንጋራበት ብዙ መንፈሳዊ ነገሮች አሉ። ግን ዋናውና አንደኛው significant የሆነው ዋናው ከኢየሱስ ክርስቶስ ጋር በሞቱም በትንሣኤውም የምንተባበርበት መንፈሳዊ journey ጥምቀት ይባላል። በጥምቀት ነው የምንተባበረው። በጥምቀት ነው የምንተባበረው። እንዴት ነው የተባበርነው ከኢየሱስ ጋር? በብዙ መንገድ። ዋናው ግን ዋናው መሰረታዊው የጸደቀ ሰው ሲጠመቅ ይሄንን መንፈሳዊ ልምምድ ከኢየሱስ ጋር መሰቀል፣ መሞት፣ መቀበርና መነሳት የሚለውን experience ያደርጋል ወይም ይገልጣል። እንመጣበታለን ትንሽ። ቁጥር 3 ምዕራፍ 6 ከክርስቶስ ኢየሱስ ጋር፣ እስቲ ወገኖች አብረን እናንብብ please። I don't think አይተናቸው የምናውቅ አይመስለኝም አንዳንዶቻችን። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን። Now ትንሽ pause፣ ትንሽ pause። ስንጠመቅ ጳውሎስ ጥምቀትን በውሃ ውስጥ ገብቶ መውጣት አይለውም። ጳውሎስ ጥምቀት ትልቅ ነው። ጥምቀት ትልቅ ነው። ትልቅ experience ነው። እንዴ ምንድነው ጥምቀት? ከክርስቶስ ኢየሱስ ጋር ለመተባበር አንድ ለመሆን ነው የተጠመቅነው። ከክርስቶስ ኢየሱስ ጋር አንድ ለመሆን የተጠመቅን እኛ አንድ እንሆን ዘንድ የተጠመቅን purpose አንድ እንሆን ዘንድ ከክርስቶስ ጋር ወደ ኢየሱስ ስንጠመቅ ምንድን ነው ያደረግነው? ከኢየሱስ ጋር አንድ እንሆን ዘንድ። ጥምቀታቸውን ነው ብድግ አድርጎ የተጠመቃችሁ ስትጠመቁ ከኢየሱስ ጋር ተቀብራችሁ ሞታችሁ ተነስታችሁ። ስለዚህ you cannot live ለዓለም ልትኖሩ አትችሉም። ከኢየሱስ ጋር ተባብራችኋል። Symbolically ስንጠመቅ ምን እያደረግን ነው? ከኢየሱስ ጋር እየተባበርን፣ ከሞቱ ጋር እየሞትን፣ ከቀብሩ ጋር እየተቀበርን፣ ከትንሣኤው ጋር እየተነሳን። ሰው ሲጠመቅ ያንን significant የሆነ experience ይለማመዳል። ከዛ በኋላ በቃ ለራሳችሁ ተዋለው። ስትጠመቁ ተጠምቃችኋል፣ ስትቀበሩ ተቀብራችኋል፣ ከውሃው ስትወጡ ወጥታችኋል ብሎ የጥምቀትን ስርዓት ነው በፊታቸው የሚያቀርበው። በጸጋ ስለዳናን በኃጢአት እንቀጥል አንቀጥልም። ለምን? ሞተናል ከኢየሱስ ጋር። እንዴት አወቅ? እንደ ስትጠመቁ ተገንድሳችሁ የለ እንዴ?
ተቀብራችሁ የለ እንዴ? ተቀብራችሁ የለ፣ ተባብራችሁ የለ እንዴ? ከኢየሱስ ጋር አግብታችሁት የለ እንዴ? Your marriage ስትቀበሩ፣ ስትጠመቁ። አሁን ይሄን passage ለመስበክ በጣም ከባድ የሆነብን ጥምቀትን የሚያቃልል መንፈስ በቤተ ክርስቲያን ስላለ ነው። እና ስለ እሱ እንድናገር ፍቀዱልኝ። አንዳንዱ ይሄንን ለመስበክም ያስቸግራል። ምክንያቱም ቤተ ክርስቲያን ቁጭ ብለው ያልተጠመቁ ሰዎች አሉ። ስትጠመቅ ብሎ ለመጀመር በጣም ከባድ ነው። እቺን I don't know፣ ሰይጣንም ወደዚህ ነገር እንዳንገባ ፈልጎ እንዳይሆን፣ ይህንን እንዳናወራ፣ significance ኡን እንዳናወራ እንደሆነ፣ by the way እኔ እንኳን አልተጠመቅኩም አይነት attitude ነው ያለን። ጥምቀት ትርጉም አለው። ጥምቀት ትርጉም አለው። መንፈሳዊ ዋጋ አለው። ዋጋ አለው። Value አለው። እግዚአብሔር ዝም ብሎ ተጠመቅ አላለም። አለው። መንፈሳዊ ዋጋ አለው። በመጀመሪያ ደረጃ ቅዱስ ጳውሎስ የሮሜን ክርስቲያኖች አይቷቸው አያውቅም። ሮም ቤተ ክርስቲያን አገልግሎ አያውቅም። ምዕመናኑ እንዳልተጠመቁ ግን አልጠረጠረም። ለምን አይጠረጠርም? አምኖ አለመጠመቅ በዚያን ጊዜ አይጠረጠርም። ባታየውም ታውቀዋለህ። እሺ ተጠምቃችሁ ይሆን የሚል ጥያቄ የለውም። አልነበረ፣ አላየ፣ ባይኖርም ባያይም የመጀመሪያዋ ክፍለ ዘመን ቤተ ክርስቲያን አንዱ ትኩረት የምትሰጠው ለጥምቀት ነበር፣ ለመጠመቅ። ለምን? መጠመቅ መንፈሳዊ ዋጋ ስላለው፣ ከክርስቶስ ጋር እንድንተባበር ስለሚያደርግ መጠመቃቸውን አልጠረጠረም። የመጀመሪያ ቤተ ክርስቲያን focus ነበር። ታላቁ ተልእኮ I don't know ምን ያህል ታላቅ እንዳደረግ ነው። ማቴዎስ 28:19 እያጠመቃችኋቸው ደቀ መዛሙርት አድርጓቸው። በደቀ መዝሙርነት ሂደት ውስጥ አንዱ ጥምቀት ነው። ጥምቀት አንዱ በሂደት ውስጥ አንዱ ፓኬጅ ጥምቀት ነው። የክርስቲያን የለውጥ እንትን አንዱ ፓኬጅ ይለዋል ጄምስ ደን የተባለ theologian። ጥምቀት ፓኬጁ ነው። ክርስትና ብዙ ፓኬጅ አለው። አንድ ነገር ብቻ አይደለም፣ ብዙ ፓኬጅ አለው። አንዱ ፓኬጅ፣ አንዱ significance pack፣ አንዱ significance step፣ ሰው ደቀ መዝሙር ሲሆን በደቀ መዝሙር ሂደት ውስጥ ይጠመቃል በውሃ። ማቴዎስ 16፣ ማርቆስ 16:16፣ ማርቆስ 16:16 ያመነ የተጠመቀ ይድናል። ያመነ የተጠመቀ ይድናል። ያመነ ይጠመቃል። አምኖ የተጠመቀ ይድናል። ያላመነ ግን ይፈረድበታል ይላል። እመጣበታለሁ ስለሱ። ጥምቀት ያድናል ብዬ አላምንም። ያመነ ግን ይጠመቃል። ያመነ የተጠመቀ ይድናል። የመጀመሪያው ቤተ ክርስቲያን focus ዋ ማጥመቅ ነበር። ሐዋርያት ሥራ ምዕራፍ 2 ቁጥር 38፣ ሐዋርያት ሥራ ምዕራፍ 2 ቁጥር 38 ጴጥሮስ ሰበከ። ሰብኮ ሲጨርስ ወንድሞች ሆይ ምን እናድርግ? ፓኬጅ ሰጣቸው። ፓኬጅ፣ ማድረግ ያለባቸው ፓኬጅ፣ ንስሐ ግቡ፣ ንስሐ ግቡ። መንገድ መቀየር ማለት ነው። አቅጣጫ ቀይሩ ማለት ነው። ንስሐ ግቡ፣ ሁላችሁም እያንዳንዳችሁ ተነስታችሁ በጌታ በኢየሱስ ስም ተጠመቁ፣ then የመንፈስ ቅዱስ ስጦታን ትቀበላላችሁ። What a package, what a package! Full pack ነው የሰጣቸው። ምን እናድርግ? በአንድ ቀን ዝርግፍ አድርገው ላይጨርሱት ይችላሉ። ግን this is a step, this is what you should do። ምን እናድርግ ወንድሞች? ንስሐ ግቡ፣ እየተነሳችሁ በኢየሱስ ስም ተጠመቁ። በኢየሱስ ስም ተጠመቁ ፎርሙላ አይደለም፣ የማጥመቂያ ፎርሙላ አይደለም። የማጥመቂያ ፎርሙላ ከፈለጋችሁ ማቴዎስ 28 ላይ ነው የሚገኘው። በአብ በወልድ በመንፈስ ቅዱስ ስም ነው። ይሄ ማጥመቂያ ፎርሙላ አይደለም። በኢየሱስ ስም ማለት now ኢየሱስን እንደ መሲህ ተቀብሎ ማለት፣ ኢየሱስን እንደ መሲህ እንደ አዳኝ ተቀብላችሁ ተጠመቁ። In his name ተጠመቁ። በእሱ ስልጣን በእርሱ አዳኝነት ተጠመቁ። ተጠመቁ፣ ንስሐ ግቡ፣ ተጠመቁ፣ መንፈስ ቅዱስ ስጦታን ተቀበሉ። ሰው እንዴት ነው ደቀ መዝሙር የሚሆነው? ንስሐ ሲገባ፣ ጥምቀት ሲጠመቅ፣ ከዛ የመንፈስ ቅዱስ ልምምድን ሲለማመድ። This is a package. This is the early church. ምዕራፍ 2 ቁጥር 24፣ ሐዋርያት ሥራ ምዕራፍ 2 ቁጥር 24 ቃሉን የተቀበሉ ትዝ ይላችሁ እንደሆነ ተጠመቁ፣ ተጠመቁ። ለአጎታችን የተነገረው ነው ለእኛም የሚሰራው።
በፍጹም ልብ ብታምን አለው ፊልጶስ ለኢትዮጵያዊ ጃንደረባ ምዕራፍ 8 ላይ፣ በፍጹም ልብ ብታምን ተጠመቅ፣ የሚከለክልህ የለም። ሰው በፍጹም ልቡ ካመነ፣ ክርስቶስን ከተቀበለ ይጠመቃል። አዎ፣ ስለ ጥምቀት ዋና ዋና ጥይቶችን ልበልና በቃ ልጨርስ። ጥምቀት እንደ ስርዓት ብቻውን አያድንም። አንድ እዚህ ላይ misquote እንዳታረጉኝ ማለት ነው። ጥምቀትም ማንኛውም አይነት ስርዓት አያድንም። አዳኝ ኢየሱስ ክርስቶስን በእምነት መቀበል ብቻ ነው። ስለዚህ ጥምቀትን ሮሜ 1 እስከ 4 ላይ ፈልገን አናገኘው። ሮሜ 1 እስከ 4 በእምነት ስለ መጽደቅ ላይ አናገኘው። ያመነ ይጸድቃል ነው ቅዱስ ቃሉ የሚለው። ኢየሱስ ክርስቶስን ስናምን እንጸድቃለን። ስለዚህ በጽድቅ context፣ በመጽደቅ context ውስጥ ጥምቀትን አታገኙትም። ስለዚህ እንደ ስርዓት አያድንም። ግዝረትም እንደማያድን ጥምቀትም አያድንም። እንደምንም ብለው የታመሙ ሰዎችን ውሃ ውስጥ ይከቷቸዋል አንዳንድ ሰዎች እና somehow መጠመቃቸው የሚያድናቸው ይመስላቸው መጨረሻ ላይ እኮ he's baptized ምናምን ይላሉ። መጨረሻ ላይ የሚያቆርቡ ሰዎች አሉ። ሰው ሊሞት ሲል ለማንኛውም እንደ guarantee ማለት እንደ guarantee ውሃ ይረጯቸዋል ወይ ያጠምቋቸዋል። የሚረጩት ይረጯቸዋል፣ የሚደፍቁት ይደፍቋቸዋል፣ እናንተን ያደርጓቸዋል። መጽሐፍ ቅዱስ ይሄን አስተምረን አዳኝ ኢየሱስ ነው። ሰው የሚጸድቀው በእምነት ነው። ስለዚህ በጽድቅ context ውስጥ ጥምቀትን አናገኝም። አያድንም፣ እንደ ስርዓት አያድንም። የሚያድን ስርዓትም የለም። ሁለት ግን ይሄ ግን በጣም bold print underline ግን ጥምቀት at same time ባዶ ስርዓት ግን አይደለም። ፋይዳ ቢስ optional አማራጭ፣ የፈለገ የሚያደርገው የማይፈልግ የሚተወው ዝም ብሎ ባዶ ስርዓት ግን አይደለም። ውሃ ነገር አይደለም። በመጀመሪያ ደረጃ መጽሐፍ ቅዱስ ወደ ውሃ ትጠመቃላችሁ አይለንም። ወደ ክርስቶስ ነው የምንጠመቀው። ወደ ውሃ አንጠመቅም። ውሃ ምን ጥምቀት ውሃ ነው፣ ምን ውሃ ውስጥ ስለተገባ ምናምን የሚሉ ሰዎች አሉ። ወደ ውሃ እኮ አይደለም ጥምቀት። ጥምቀት ኢየሱስን ለመተባበር ነው በውሃው የምናልፈው። ውሃው symbolic ነው። ውሃው symbolic ነው። በውሃው እናልፍና ውሃው ውስጥ እንገባና የእሱን experience experience አድርገን ለመውጣት፣ ተለማምደን ለመውጣት ነው እንጂ የምንጠመቀው ወደ ኢየሱስ ነው። ባዶ ስርዓት አይደለም። በመንፈስ ወደ ክርስቶስ መግባት ነው። ቁጥር 3 እስከ 4፣ ምዕራፍ 6 ቁጥር 3 እስከ 4 አንብቡት። ከክርስቶስ ጋር መተባበር ነው። Participation ነው፣ መግባት ነው። ልክ የእስራኤል ሕዝብ አንደኛ ቆሮንቶስ ምዕራፍ 10፣ አንደኛ ቆሮንቶስ ምዕራፍ 10 ቅዱስ ጳውሎስ የእኛን ጥምቀት ከእስራኤል ባህሩ ተከፍሎ መሻገር ጋር ያያይዘዋል። ልክ እስራኤል በባህሩ ተሻግረው ከሙሴ ጋር እንደተባበሩ እኛም በባህሩ እንሻገርና ከኢየሱስ ጋር እንተባበራለን። ጥምቀት ወደ ኢየሱስ ነው። ወደ ኢየሱስ ክርስቶስ ነው የምንጠመቀው። ባዶ ስርዓት አይደለም። ከክርስቶስ ጋር አንድ እንሆን ዘንድ ነው። ገላትያ 3:27 ከክርስቶስ ጋር አንድ ትሆኑ ዘንድ ተጠምቃችኋል። ገላትያ 3:27። ስለዚህ የተጠመቀ ከኢየሱስ ጋር ተባበረ፣ ገባ በመንፈስ፣ የመንፈስ participation ስለሆነ። አንደኛ ቆሮንቶስ ምዕራፍ 10 ቅድም ያነሳው ጥቅስ ጥምቀት is a dividing mark፣ የሚለየው እሱ ነው። ማዶ ነው ጠላቴ፣ እኔ ተሻግሬያለሁ ያለችው እስራኤል ባህሩ ተከፍሎ ስታልፍ ነው። ባህሩ ተከፍሎ እስከሚያልፉ ድረስ በጠላት territory ውስጥ ነበሩ። በጠላት territory ውስጥ ነበሩ። የእግዚአብሔር ሕዝብ ናቸው። Absolutely። ጌታን ያምናሉ። Of course። እግዚአብሔር ለነሱ ዓላማ አለው። Absolutely። ከነዓን ያስገባቸዋል። Of course። ያ ነው ፕላኑ። ግን የት ናቸው ያልክ እንደሆነ የጠላት territory ናቸው። መቼ ነው ከጠላት territory ወደ አምላክ territory የመጡት ያልክ እንደሆነ ባህሩ ተከፍሎ ተጠምቀው፣ ሙሴ ተጠምቀው፣ ማን ነው ጳውሎስ ተጠምቀው ይላቸዋል። ተጠምቀው በባህሩ ውስጥ አልፈው ከሙሴ ጋር ተባብረው ሲሻገሩ መሻገርን ያመለክታል። እሱን ጥምቀት ይለዋል ቅዱስ ጳውሎስ። እሱን ጥምቀት፣ እስራኤል ተጠመቀች የሚለው የዛን ቀን ነው። ጥምቀት ባዶ ስርዓት አይደለም፣ ባህሩን መሻገር ነው። ወደ እግዚአብሔር territory መግባት ነው። ወደ ክርስቶስ መግባት ነው። ከክርስቶስ ጋር ህብረት ማድረግ ነው።
ይህን ሁሉ ያነሳውበት ምክንያት ምንድን ነው? ለዚህ ነው። ይህን ሁሉ ያነሳውበት ምክንያት ያልተጠመቀ ሰው ቢያገኙ የአዲስ ኪዳን ጸሐፍት ለምንድን ነው መጠመቅ ያለብኝ የሚለውን ጥያቄ ገልብጠው የሚጠይቁት ይመስለኛል። ለምንድን ነው የማትጠመቀው? Let me challenge you። ካልተጠመቃችሁ ተጠመቁ። ለምን ነው የማትጠመቁት? የጌታ ኢየሱስ ትእዛዝ አይደለም ወይ? እንዲያው ዝም ብሎ የማይጠቅመን መድኃኒት የሚያዝልን ዶክተር ይመስላችኋል ኢየሱስ? አልፎ አልፎ ትዝ ካላችሁ ብትጠመቁ ይጠቅማችኋል አይነት prescription ቢሆን እሺ። ያመነ በሏት ቃሏን። ከዛስ የተጠመቀ ካለ በቃ። በጣም ብዙ ሰው የሐኪሞቻቸውን ትእዛዝ ያከብራሉ። የምንወስደውን ሳናውቅ ነው እንዲያውም የምንወስደው። የመድኃኒቱን chemical composition አናውቅም። ታመን ስለሆነ ሄድ ነው ያሉንን እናደርጋለን። የተጨነቅን ስለሆንን ያሉንን እናደርጋለን። ይህንን ውሰድ፣ በቀን 3 ጊዜ ውሰደው። ምንድን ነው ባልወስደውስ ግን ሳልወስደው መዳን አልችልም ምናምን የሚል ፍልስፍና ውስጥ አንገባ። የሐኪም ትእዛዝ ነው። መድኃኒት ነው ያዘዘልህ። ታመን ያለ ነው። የፈውሱ prescription ሲሰጥ እንትን አድርግ፣ ከዛ እንትን አድርግ፣ ከዛ እንትን አድርግ፣ ይሄን መድኃኒት ውሰድ፣ እንወስዳለን። በጣም ብዙ ሰው የኢየሱስን prescription ያቃልላል። Evangelicals በተለይ በጣም ብዙ ሰው፣ በጣም አንዳንድ ቸርቾች ጥምቀትን በጣም ያጋንኑታል። Almost አዳኝ ያደርጉታል። ኧረ ተጠምቋል እሱ ክርስቲያን ነው ምናምን አይነት guarantee ይሰጣሉ። ጥምቀትን ብቻውን ወስደው። እኛ ደግሞ on the other ጽንፍ Protestants የተባልነው ለዚህ ነው። By the way, easily protest እናደርጋለን፣ ርቀን እንሄዳለን። ጥምቀት ያድናል የሚል ስናገኝ ጥምቀት አያድንም ብለን ብቻ አንቆምም። ባትጠመቅም ራሱ ምንም አይደለም ወደሚል እግዚአብሔር ወዳላዘዘን ጫፍ እንሄዳለን። እግዚአብሔር የለበትም እዛ ጫፍ፣ እዛ ጫፍም የለም፣ እዛ ጫፍም የለም፣ መሀል ላይ ነው ያለው። ሰው ካልተጠመቀ አይድንም፣ መጠመቅ አለበት፣ የተጠመቀ ሁሉ በጣም ድኗል ሲባል አዳኝ ኢየሱስ ነው ብለን ነው እንጂ መቆም ያለብን። እነሱ ስለደገፉት እኛ ማናናቅ የለብንም። እነሱ በጣም ስላከረሩት እኛ መናቅ የለብንም። የኢየሱስ ትእዛዝ ስለሆነ፣ ተሻገሩ ስላለ፣ ተጠመቁ ስላለ፣ በሽተኞቹ ምን እናድርግ ስል እመኑ ደግሞስ ተጠመቁ፣ then በቃ ደቀ መዝሙር ሁኑ። ያልተጠመቀ አማኝ ቢያገኝ ኢየሱስ የሚለው ለምንድን ነው እስከ ዛሬ ድረስ? በጣም ብዙ አስተምራለሁ እኔ ስለ ጥምቀት ኢትዮጵያ። በጣም ብዙ የ church አባላት በራሳቸው ፍላጎት ያልተጠመቁ 50-60% ይሆናሉ አንዳንድ ጊዜ በጉባኤ እጃቸውን ሲያነሱ and I just get shocked. Why? እስቲ ጌታን አምናችሁ የዘላለም ሕይወት ያገኛችሁና ምናምን ያልተጠመቃችሁ እናንተን አላስብላችሁ። የእውነት a lot of people እጃቸውን ያነሳሉ። እና አይ በቃ እንደው ዛሬ ነገ ስል ይገርማል። እንደ ዛሬ ነገ ስል ክትትል ስንት ጊዜ እንደተማርኩ ልነግር አልችልም። ጌታን አመኘ ክትትል እንዲያውም እያገለገልኩ choir ውስጥ አለሁበት። ግን ይገርማል። በቃ እንደው ዛሬ ነገ እንዲህ የሐኪም ትእዛዝ ዛሬ ነገ ይባላል እንዴ? ተጠመቁ። ይሄን የመሰለ significance ነው የሚቀርብን። ለኃጢአት ሞተን በጽድቅ መነሳት። Maybe እኔ እንደማስበው ክርስቲያኑ የቀለለ የኃጢአት አስተሳሰብ ያለው በዚህ ምክንያት ይሆን ወይ? ስላልተባበርን ይሆን ወይ በመግባት? ምክንያቱም መጠመቅ መግባት ነዋ፣ እጅ መስጠት ነዋ፣ መስጠም ነዋ። ራሳ እጃችንን እየሰጠ ነው። ሰጥመ ነው የምትወጣው፣ ውስጥ ነው የምትገባው፣ ኢየሱስ ውስጥ ነው የምንገባው። ካለ መጠመቅ መጠመቅ በጣም ይሻላል፣ Practically ም ይሻላል። ስለ ተጠመቃችሁ ሰዎች መናገር አልችልም፣ ስለ ራሴ መናገር እችላለሁ። የተጠመኩ ቀን ጀምሮ ሌላ ሰው እንደሆንኩ አውቃለሁ። I don't know what happened. I think this happened. I think ምዕራፍ 6 happened ያን ቀን። I think ተጋባን መሰለኝ። I think ወደ ውስጡ ገባው መሰለኝ። I think በሞቱ ተባበርኩት መሰለኝ። የሆነ something happened. Something happened. እኔ እንኳን በሌሊት ነበር የተጠመቅኩት፣ የዛን ጊዜ ስደት ስለነበረ።
እና እኛን ከማጥመቃቸው በፊት አጥማቂዎቹ፣ አሁን ወደ ጌታ ሄደዋል። አንድ ወንድም ያጠመቀን ወንድም፣ እኛን ከማጥመቃቸው 6 ወር በፊት ሲያጠምቁ ተይዘው ታስረው 6 ወር ገና መፈታታቸው ነበር። እኛ ዝግጁ ሆነን እኛን ለማጥመቅ ደግሞ ሄዱ። ግን ትንሽ የተጠነቀቁት ምንድነው? እኛን በሌሊት ወሰዱን ወደ ጣና ሐይቅ። ሌሊቱ 10 ሰዓት አካባቢ ይሆናል። ቅዝቅዝ ባለ ውሃም ስለሆነ አልረሳውም ምንም። አንድ ነገር ግን አውቃለሁ። Life before እና after ነገር ብዬ ልከፍለው እችላለሁ። ልክ እንደ before and after picture እንደሚያሳዩት I am before አለኝ፣ after አለኝ። ፍጹም አልሆንኩም፣ ግን there is something እግዚአብሔር በህይወታችን የሚያደርገው አንድ መንፈሳዊ significance አለው። ለምንድን ነው ባልጠመቅስ ምን ችግር አለበት ከሚሉ ስራ ፈቶች ጋር አትዋሉ። ኢየሱስ ብሎ እጠመቃለሁ። ከጌታ ጋር መተባበር ስለሆነ እጠመቃለሁ። ለኃጢአት የምሞትበት ዕለት ስለሆነ። ጠላቶቻችን አልሞተም እያሉ ቢሆንስ የተከተሉን፣ አለ ይኸው እያሉ ስላልተሰወርንስ ቢሆን፣ ስላላለፍንስ ቢሆን፣ ስላልገባንስ ቢሆን፣ ፈርዖን እኮ ተከትሏል እስከ መጨረሻ። ባህሩ እኮ ለፈርዖን የመጨረሻ ተስፋ አስቆራጭ ነው እና ለሰራዊቱ ባህሩ ባይከፈል በየብስ ያልወሰዳቸው እግዚአብሔር ለዛ ነው። By the way የብስ ነበር። ግብፅና እስራኤልን እስከ ዛሬም የሚያገናኝ አለ። በቀላሉ ጎዳና አልወሰዳቸውም ይላል መጽሐፍ ቅዱስ። ረጅም ነው ግን ቀላል ነው። ባህር መክፈል አያስፈልገውም እግዚአብሔር። ወንበዴዎች አሉ እርግጥ በመንገድ ላይ፣ ግን እነሱን ወንበዴዎች ግራና ቀኝ ማድረግ ይሻላል፣ ይቀላል ባህርን ግራና ቀኝ ከማድረግ። ቅለት የመረጥክ እንደሆነ የብሱ ይሻላል። ባህርን ከመክፈል ሽፍታን መክፈል ይሻላል። ቀጥ አድርጎ የወሰዳቸው በባህሩ ነው፣ significance ስላለው። በየብስ ወስዳቸው ቢሆን ኖሮ ተስፋ የማይቆርጥ ጠላት ያሳድዳቸው ነበር እስከ መጨረሻ ድረስ። ምኑን ትከፍለዋለህ? በባህሩ የወሰዳቸው ጠላት ተከትሎ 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 ሲጠመቁ፣ ይሄን ቃል ያመጣሁት እኔ አይደለሁም፣ ጳውሎስ ነው። አንደኛ ቆሮንቶስ 10:1 ላይ ሲጠመቁ፣ ባህሩ ሲመለስ፣ ሲሞቱ፣ ሲሄዱ፣ ሌላ territory ውስጥ ሲገቡ you have no option፣ እገባለሁ ያለው ሁሉ እዛው ነው የቀረው። Maybe አንዳንድ ነገሮች የሚከተሏችሁ ለዛስ ቢሆን፣ maybe መግባት፣ maybe married መሆን ቢኖርብንስ፣ መግባት ወደ ኢየሱስ ከጨከንን አይቀር፣ በፍጹም ልባችን ካመንን፣ ጌታን ለመከተል ከእርሱ ጋር ለመኖር ከወሰንን ለምንድን ነው የማትጠመቁት? ተጠመቁ። ይህ ነው መልእክቴ ዛሬ። በቀደም ግቡ ነበር፣ ዛሬ ተጠመቁ። በፍጹም ልባችሁ ያመናችሁ ተጠመቁ። Church አማክሩና ተጠመቁ፣ ተማሩና ተጠመቁ፣ እወቁና ኢየሱስን ተጠመቁ። በፍጹም ልባችሁ እመኑና ምን ችግር አለ? ባህሩን ይከፍሏል። Dividing line ነው። ስንሞትና ስንነሳ፣ ስንገባና ስንወጣ ከኢየሱስ ክርስቶስ ሞትና ትንሣኤ ጋር በመንፈስ ስለምንጋባ እሱ ለጠላታችን መቅሰፍት ነው፣ ለእኛ ደግሞ ጉልበት ይሆነናል። የተጠመቁ ፍጹማን አይሆኑም። ነገር ግን ከኢየሱስ ጋር ስለተባበሩ ዕለት ዕለት ለኃጢአት ይሞታሉ፣ ለጽድቅ ደግሞ ይነሳሉ። ተጠመቁ። አልተጠመቅኩም ብትለው ጳውሎስ እስከ ዛሬ ምን ነው ነው እንጂ የሚለው ለነገሩ ውሃ ነው፣ ዋናው ኢየሱስ ነው የሚል ነገር አንብቤ አላውቅም። ጥምቀትን ከሚያክፋፋ መንፈስ ይጠብቃችሁ እግዚአብሔር። ላልተጠመቁ ነው እስካሁን፣ ግን ለተጠመቅነው ምን አለ ካላችሁኝ ምዕራፍ 6 አለኝ። ተጠምቃችኋል? የመጀመሪያውን ጥያቄ ልድገመው። አልተጠመቃችሁም? መልስ እኔ እለዋለሁ ተጠመቁ። ዛሬ ምናምን maybe ፓስተር አላዛርን ሌሎቹን አናገራችሁ የእውነት ተጠመቁ፣ እኔ መጠመቅ እፈልጋለሁ ነው የሚባለው። እኛ እንደውም እንደ ኢትዮጵያዊው ነው መሆን ያለብን። እሱ እንደውም ቸኩሎ ቸኮለ ታውቃለህ። እግዚአብሔር መሆን አለበት የገለጠለት sir ምናምን ብሎ ፊልጶስን ከመውረዱ በፊት ከሰረገላው yes ውሃ አየው አለው። ጨክኗል ሰውየው፣ ኢየሱስን ለመከተል already ጨክኗል። እንዳልጠመቅ የሚከለክለኝ አለ። እየለመኑ ነው የተጠመቁት ቅዱሳን፣ እየተለመኑ አይደለም። ለምኑ ለመጠመቅ arrange አድርጋችሁ ተጠመቁ። ውሃ ውስጥ ግቡ። ውሃ ውስጥ ስትገቡ ውሃ ውስጥ እንደምትገቡ አታስቡ። ውሃ ውስጥ አይደለም የምትገቡት፣ ኢየሱስ ውስጥ ነው የምትገቡት። ውሃው symbol ነው። ኢየሱስ ግን symbol አይደለም። Is reality። Spiritual marriage ነው happen የሚያደርገው። Spiritual union ነው happen የሚያደርገው። አልተጠመቃችሁም? ምን ነው ምን ነው ነው መልሴ። ምን ነው? ተጠመቁ። ተጠምቃችኋል? ጥምቀታችሁን ኑሩ። ጥምቀታችሁን ኑሯት። ለዚህ ስለሚመች ነው ተጠመቁ ያልኳችሁ።
የሮም ክርስቲያኖች ባይጠመቁ ምን ብሎ ያወራቸዋል ጳውሎስ? በኃጢአት ጸንተን እንቀጥልን ሲሉ ለማውራትም ከባድ ነው። በኃጢአት ጸንተን እንቀጥልን ሲል ስለተጠመቁ no, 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 remember ተጠምቃችኋል እናንተ ጥምቀታችሁን ኑሩ። ምንድን ነው ጥምቀታችን? ጥምቀታችሁ እኮ ለዚህ ዓለም ነገር ሞታችሁ። I think ትንሽ ማቆየት ጥሩ ሳይሆን አይቀርም። ሰውየውን እዛ ትንሽ is what happened. ሞታችሁ ብላችሁ ስተነፍሱ ጽድቅን ለመተንፈስ ነው። This is the symbol ብሎ ነው የሚያወራው። This is not something cheap. ጥምቀታችሁን ኑሩ። ምን እናድርግ? ግቡ። ስትገቡ ሞቻለሁ ለዚህ ዓለም ኃጢአት። ስለዚህ መልስ ለመስጠት አግብቻለሁ ነው የሚባለው። እንትን ያለ ሰው እንደ ቀለበታችን ማለት ነው። ዝዝት ዋና ነው፣ ዋናም አይደለም። አሁን እንደዛ ነው። ቀለበት እኮ ዋና አይደለም። ዋና የኛ bondage ነው፣ የኛ ቦንድ ነው። We're together, we're united። ባልና ሚስት united ስንሆን ግን ስንተባበር ማለት ነው። በሮሜ 6 ቋንቋ ስንተባበር በአደባባይ ገለጽ ነው። እሱን ተባብረናል። ይሄው ምንም ግን አይደለም። ከዚህ በፊት ሌላ ቀለበት አድርጌ አውቃለሁ። እኔ የሆነ አሶሳ ነው ምናምን ሄደን የተጠቀለለ ገና ሳላገባ ከዚህ በፊት ያ ምንም ነው። የት እንደገባም አላውቅም። I just don't know። ይኸው 12 ዓመት አልተቀየረም። By the way 12 years የገባበትን አላውቅም የምለው ነገር ግን አይደለም። It reminds me, it reminds me every day, it's a reminder every ለሚያይም ጠላት ለማየውም ለእኔ it's very meaningful። ስለዚህ ቀለበት የሚለኝ ኑረው ነው። ኑረው፣ you're married መኖር አለብህ። ተጠምቃችኋል፣ እንደ ተጠመቀ ሰው ኑሩ። ያገባ ሰው እንደ single እንደማይኖር ማለት ነው። እንደዛ የሚኖሩ ሰዎች እንዳሉ አውቃለሁ። በ marriage class እናወራለን። ተጠምቆ እንደ single የሚያወራን ሰው ኧረ ተጠምቀ እንደ single አንተ ቀለበት እንኳን ስታይ እንትን አይልህም ምናምን ብለህ ትወቅሰዋለህ። ጥምቀታችሁን ኑሩ። ጥምቀታችንን እንኑር። ለምንድን ነው በኃጢአት መቀጠል ያለብን? እኛ ተጠምቀናል። እኛ united ሆነናል። ከሞቱ ጋር ሞተናል። የሞተ ሰው አይንቀሳቀስም። የሞተ ሰው አይንቀሳቀስም። የሞተ ሰው አይሰራም። የሞተ ሰው ቢያንስ የሆነ ነገር ለማግኘት በፍላጎት አይሮጥም። አገኘኝ ምናምን ካላችሁ እሺ፣ እኔ ኃጢአት መጥቶ ዥው ብሎ እንደ ብርድ ልብስ ያገኛል ብዬ አላምንም። ግን እሺ ለጊዜው ልቀበል፣ አሰላስለን ነው የምናደርገው ብዬ ነው የማምነው። እኔ የማልወደውን ያስደርገኛል ጠላት አይልም ጳውሎስ ምዕራፍ 7 ላይ። የማልወደውን አረጋለሁ፣ የምወደውን ማረግ አቃተኝ እንጂ ሰበበኛ ነገር አይደለም። ባለፈው ጊዜ አንስቼው እንደሆነ እንጃ በጣም ሰበበኛ culture አለ እኛ ጋር። ሰበብ፣ external blame፣ መታኝ፣ ገጨኝ፣ በሩ ገጨኝ ነው የምንለው። አንስቼው እንደሆነ እናንተ ጋር በጣም core ነው ለእኛ እንትን በጣም core ነው ለእኛ culture በጣም core ነው። ምን ሆነ ነው በሩን ገጨውት አንልም። በሌሎች ቋንቋዎች በሩን ገጨውት፣ I just hit the door መታውት ምናምን ነው የሚሉ በብዙ ቋንቋዎች ከኛ በስተቀር። የኛ I think ለዛ ነው መሰለኝ መፍትሄ የማናመጣው። መፍትሄ የማናመጣው ምን መፍትሄ አለው? እሱን አላወራው በል ሁለተኛ እንዳትመታው ማለት አይቻል። ለልጆቻችን እንደዛ እንላቸዋለን። ጠረጴዛ እየደበደብንላቸው ማን የመታ ጠረጴዛው ትበል ምናምን እያለ መታለን። ለምንድን ነው የምንመታ? የእውነት ለምንድን ነው የምንመታው? ለልጆቻችን እኮ ጠረጴዛ መመታት የለበትም፣ ማስረዳት ነው ያለብን። ጠረጴዛው እግር አለው የለውም? ይኸው ልጆቻችን የኛ ጠረጴዛው እግር አለው የለውም? ሮጦ ወደ አንተ ነው የመጣ። አይ ማን ነው ሮጦ የሄደው? I guess ማን ነው የሚንቀሳቀሰው? እኔ። ማን ነው የሄደው? እኔ። ተሳስቶ እንደዚህ ያለው ማን ነው? እኔ። ስለዚህ ሰውየው መፍትሄ አለው። ወደዛ አትሂድ ትለዋለህ። ጠረጴዛው ነው የመታህ ካልከው ግን ለማን ታወራለህ? እና ጠረጴዛ ገጨኝ፣ እንቅፋት መታኝ። እንቅፋት እግር የለውም። አንተ ለመምታት ቁጭ ያለ እንቅፋት የለም።
እንቅፋቱን ነው የመታነው እኛ። እንቅፋቱን መታሁት፣ በሩን ገጨሁት። ወደዚህ እኮ መምጣት አለብን። እንቅፋቱን መታሁት፣ በሩን ገጨሁት፣ አረፈድኩ። በጣም ብዙ እኛ አካባቢ ሰዎች በጊዜ ሲመጡ በሰዓቱ መጣሁ አይደል ነው የሚሉት። ሲያረፍዱ አረፈድኩ አይደል አይሉም፣ ረፈደብኝ ነው የሚሉት። Another one ነው blame ኡ እሱ ነው የሆነ ምንም blame passive ነው በጣም። አረፈድኩ ሲል በጣም ጥሩ ነው። Responsibility መውሰድ አለብኝ። የማልወደውን አረጋለሁ፣ የምወደውን ማድረግ አቃተኝ። ያን ጊዜ እግዚአብሔር ጸጋ ይረዳል። ስለዚህ ከሰበብ መውጣት አለብን። ፍጹማን አንሆንም፣ ፍጹማን አንሆንም በሕይወታችን። ወደ ፍጹምነት ግን ማደግ አለብን። እንዴት ነው የምናድገው ካልን ይሄው መኖር፣ ሞቻለሁ ለኃጢአት፣ ለኃጢአት ሞቻለሁ፣ ለጽድቅ ተነስቻለሁ። ስገባ signify የሚያደርገው የተለማመድኩትም በመንፈስ ስንጠመቅ ከኢየሱስ ጋር የተለማመድኩት I have died፣ ሞቻለሁ፣ የሞተ ሰው ነኝ ለኃጢአት። ስለዚህ መጥቶ slam ካረገን አንድ ነገር ነው። አስከሬን ግን at least ፍለጋ አይሄድም። ለምን ነው ፍለጋ የምትሄዱት? አስከሬን ቢያንስ ፍለጋ አይሄድም። Flood መጥቶ ይፈስበት ይሆናል። ምንም ማድረግ አትችልም። እሺ በቃ ንስሐ ግባ ማለት ለሱ ነው። Just እንደ ጎርፍ ነው በላይ ላይ የሄደብኝ የምትሉ ነገር ከገጠማችሁ እሺ፣ ጎርፉን ፍለጋ ከሄድን ግን አይ ከሁለት አንዱ ችግር አለበት። Either ጎርፍ መጥቶብን ነው ወይ ስላልሞትን ወደ ጎርፉ ሄደን ነው። አልሞትንም ማለት ነው። ጥምቀታችሁን ኑሩ። ጥምቀት ውሃ አይደለም። ተንቦጫርቀን አልወጣንም። ይሄ ነው happen ያደረገው። ምዕራፍ 6 ነው happen ያደረገው። ሞተን ለኃጢአት ሞተን ለጽድቅ ተነስተናል። ስለዚህ ቅድስና ከዚህ ነው የሚጀምረው። አስመሸኋችሁ ዛሬ ግን በአንድ ክርስቲያን ሕይወት ውስጥ ሁለቱ ባህሪያት ይታገላሉ። ይሄ ነው ያልነው ባጭሩ። በአንድ ክርስቲያን ሕይወት ውስጥ ሁለቱ ባህሪያት ይታገላሉ። ምዕራፍ 7 ቅድስና ማለት አሮጌው ባህሪያችን እየተሸነፈ አዲሱ ባህሪያችን እንዲያሸንፍ መርዳት ነው። ይሄ ደግሞ ትልቅ ትግልን ይጠይቃል። ወደ ምዕራፍ 6 ይሄ ሁሉ ትግል ለምንድን ነው ያስፈለገው? እኛ በጸጋ ስለዳንን ዝም ብለን ለምንድን ነው የማንቀጥለው? ከኢየሱስ ክርስቶስ ጋር በሞቱ ተባብረን ተቀብረን ስለተነሳን በጥምቀት ያ ውህደት ስለተፈጸመ ነው። ስለዚህ ያልተጠመቃችሁ ተጠመቁ፣ የተጠመቃችሁ ጥምቀታችሁን ኑሩ። ጸሎት ላርግ።